Hello, hello፣ እንዴት ናችሁ? ሰላም ናችሁ? Welcome to my channel. This is Kevin American Zero Black Zero Blue YouTube channel. Welcome to my channel። እንዴት ናችሁ? አላችሁ ወይ? የኔ ጤና ይስጥልኝ፣ ደህና ነኝ ማለት ነው። አሁን ደግሞ በቃ ዝናብ እየዘነበ ነው። በዛ ላይ ፀሐይ እየወጣች ነው። በጣም ደስ የሚል አየር አለ ማለት ነው። ከእንቅልፌ በጊዜ ተነስቼ ማለት ነው። ገርሞኛል ማለት ነው። እና ልነግራችሁ የምፈልገው እንደነገርኳችሁ ማለት ነው፣ ህይወታችሁን እናንተ እራሳችሁ መኖር አለባችሁ ማለት ነው። እኔ ህይወት ውስጥ ሰዎች ሲመጡ ማለት ነው እኔን ህይወት ለመምራት እንጂ normally ለፍቅር ወይም ደግሞ ለመከባበር just ምናምን አይደለም የሚመጡት ማለት ነው። እኔ ህይወት ውስጥ መጥቶ እንደዚህ መሆን አለበት፣ እንደዚህ ነው፣ እንደዚህ ነሳ፣ በቃ እነሱ ያሉትን መሆን አለበት እኔ ህይወት ውስጥ ማለት ነው። እነሱ በፈለጉበት መንገድ መሄድ አለበት። Like ጓደኛም ከሆነች፣ like ዝም ብዬም ሰላምም ካልኳት ወይም የሆነ ጓደኛዬ ከነበረች ወይም የሆነ ማቋት ከነበረች የሆነ በቃ በሆነ የሆነ መንገድ ማለት ነው መጥቶ በቃ like ማዘዝ ይፈልጋል ምናምን ምናምን ማለት ነው። እሱን ነገር በጣም እጠላዋለሁ ማለት ነው። በጣም በጣም። እና ማናችሁ እናንተ? የእናንተ ህይወት ራሳችሁ እየመራችሁ ደግሞ የእኛን ህይወት እናንተ ልትመሩ እንዴ? Come on guys፣ የራሳችሁን ህይወት ለራሳችሁ፣ የራሳችሁን ህይወት ደግሞ ለእኛ ተውልን ማለት ነው። Then እየተነገራችሁ that's why ቀስ በቀስ ቀስ በቀስ ማለት ነው ወደ ቦታችሁ ነው የምትመለሱት ማለት ነው። በቃ የሆነ ወደ ማዘዝ ወደ ምናምን ወደ ምናምን ማለት ነው። That's why ትንሽ ቦታ ሲሰጣችሁ እንደዛ ታደርጋላችሁ ማለት ነው። ይህም by the way በጣም ልታዩኝ የምትፈልጉ ሰዎች ማለት ነው ዛሬ ቪዲዮ ግልጽ ነው ማለት ነው። በደንብ ልታዩኝ ትችላላችሁ ማለት ነው። ማስደነግጣችሁ ካላችሁ፣ ደስ የሚላችሁ ካላችሁ ወይም ደግሞ የሚደብራችሁ ካላችሁ ማለት ነው። አንተን እኔ by the way ፊቴ አይደብረኝም፣ አያስደነግጠኝም፣ ደስ ይለኛል። በቃ ምንም የሚያስፈራ ነገር አይታየኝም እኔ ፊት ላይ ማለት ነው። And then ወደ የሚቀጥለው idea እንግባ። And then ለዛ ደግሞ ማለት ነው ሴቶቹ ማለት ነው ለዛ እያደረጋችሁ ማለት ነው መናገር ምናምን አልወድም ማለት ነው። ልጆቹ I think እኔ ጋር የሚመጡት like ብዙ ሴቶቹ እየመጡ ነበረ ማለት ነው። Like ሰሊናም ብትሆን ጀስትን ቢበር የእሱን family ም ቢሆን by the way ያሳዝናሉ። እሱን አሁን በጣም በጣም ያሳዝናል ማለት ነው። እኔ ሰው ምንም ቢሆን ስቃይ አልመኝለትም ማለት ነው። Like እኔ ስለ እኔ እንትን ማድረግ ሰው ማለት ነው በቅርበት እንትን ምንድን ነው የሚባለው ይሄ እኔ አካባቢ የነበረውን ሰው በቃ የሆነ ከፍቶት ሳየው በጣም ይደብረኛል። እውነት ይሄን ያህል ማለት ነው ምንም ያላደረገኝን ሰው ማለት ነው ይሄን ያህል በጣም ከፍቶት ሳየው በጣም ይገርመኛል ማለት ነው። Like በጣም ይደብረኛል ማለት ነው። And then የሚቀጥለውን ደግሞ ማንኛውም ሴት ማለት ነው ስለ እኔ እንድታወራ አልፈልግም። Like ሴትና ሰይጣን ስላችሁ ማለት ነው አንጀሊና ብቻ ነው ሰይጣን፣ ሶሊናም ብትሆን ሄሊም ብትሆን ሁላችሁም ሁላችሁም like በጣም በጣም ማለት ነው ማነት በቃ ሁላቸውም like ሴትና ሰይጣን ናቸው። Like I think ደግሞ በጣም like በቃ ልባቸው በጣም ጥቁር ነው እነዛ ሴቶች ማለት like ለፈረንጅ እንኳን ቢሆኑ like ለምን ክርስቲያን እንኳን ቢሆኑ ማለት ነው ልባቸው በጣም ጥቁር ነው። ደግሞ መጥቶ ደግሞ እኔን ጠቆር ጥቁርቅር ነው የሚያደርጉኝ። በቃ like እኔ በቃ ታመማለሁ ምናምን እንደዛ እየታመምሽ ምናምን ለራሳቸው ነው የሚያስቡት። እኔ በጣም ያናድዱኝ የነበሩት ማለት ነው የጀስትን እንትን ላይ ሲገቡ ማለት ነው ልክ እኔን እንደገጠመኝ ማለት ነው። ሰሊና ሰው እንዲያይላት ብላ ማለት ነው ምንም ሳታስበው ሳትወደው ሳታስበው ይወደኛል እኔ ነው የምወደኝ ምናምን ምናምን ብላ ትቀባጥራለች። እሷ ደግሞ እንደዛ ምናምን ምናምን መሀል ላይ ማለት ነው እንደ በጣም ያናዳል። እኔንም እንደዛ ነው የሚሉኝ ማለት ነው። እንደዚህ እንደዚህ ነው የምትወደው፣ እንደዛ ነው፣ እንደዚህ ነው፣ እንደዛ ነው እየተባለ ማለት ነው። Like መሀል ላይ በጣም ነው ያጨናንቁኝ ማለት ነው። እንዴ ተመልከቱ እንጂ ከእንትኑ መመልከት አለባችሁ ማለት ነው። አንተ ሴትና ሰይጣን ስላቸው ማለት ነው ሁላችሁም ያው ናቸው ማለት ነው። የሀበሻ ሴቶች ማለት ነው። እኔ አስገብቻችሁ አላውቅም ማለት ነው። እነሱ ደግሞ like ወረ ለመቀባበል ብሎ በማይሆን መንገድ ይሄዳሉ ማለት ነው። እንደ በጣም ያስጠላሉ ማለት ነው። And then እኔ ደግሞ ምንድን ነው የሚባለው ይሄ like በቃ መቆጣጠር ነው እኮ። ሰው ቢረዱ እኮ ችግር የለውም እኮ። እኔን እኮ ምንም ነገር አይረዱኝም እኮ፣ ሸክም እኮ ነው የሚሆንብኝ፣ ህመም ሸክም ነው የሚሆንብኝ። እና why ከእንደነዛ ማለት ነው። እኔ ደግሞ ሰው ወደደኝ ጥያ I don't care። ለምን አትጠላኝም? ለምን ንቅ እስክትይ ማለት ነው። ማንሽም ብትሆኒ ማለት ነው። ለምን ንቅ እስክትይ አትጠይኝም? ዛሬ ምንም አያገባኝም። ምክንያቱም ለሰው ምንም ነገር ስለማላደርገው ማለት ነው። እኔ በጣም ነው ደስ የሚለኝ በቃ I have confidence ማለት ነው። ይሄን ከኔ ምክንያቱም እነሱ ምንም ነገር ስለማላደርጋቸው በጣም ስለታገስኳቸው ምናምን ማለት ነው። ስለዚህ እኔን ህይወት ማለት ነው እኔ ራሴ ጥሩ ሰው አውቃለሁ፣ ለእኔ ጥሩ ሰው አውቃለሁ፣ ለእኔ መጥፎ ሰው አውቃለሁ። And then ከእኔ በላይ እነሱ ለእኔ ሊያውቁልኝ አይችሉም። እንዲህም እያወቁም ግድ ላይኖራቸው ይችላል sometimes ማለት ነው። And then እኔ ደግሞ ግድ ይኖረኛል፣ ሁሌም ግድ አለኝ ማለት ነው ስለ ራሴ። And then ልነግራችሁ የምፈልገው ነገር ማለት ነው እርስ በርሳችሁ ተዋደዱ፣ ተፋቀሩ፣ የፈለጋችሁትን ሁኑ። I don't care። እኔ ስለሌላ ህይወት ስለሌላ ሰው ምንም አያገባኝም ማለት ነው። እኔ የራሴን ማስተካከል ብቻ ነው የምፈልገው የምጥረውም ማለት ነው። ሁሌም ቀን ከሌሊት የምጥረው ማለት ነው ስለ ራሴ ህይወት እንጂ ስለ ሌላው ህይወት እኔ አያገባኝም። This is my business። ሰው ዝም ብዬ እንዲከፋው እንትን እንድሰቃይ ምናምን አልፈልግም። ሰው ግን ዝም ብሎ አውቆሽ ማለት ነው እንዲከፋሽ እንድትሰቃይ ምናምን ምናምን ነው የሚያደርጉሽ ማለት ነው። እነሱ እኮ ሲጀመርም ምንም አያምኑም፣ ምንም አይታገሱም። Like ምንድን ነው የሚባለው? ምንም አይነት በቃ ምንም ዋጋ አይከፍሉልሽም። በቃ ዋጋ ስልሽ ማለት ነው በቃ ብላቸው ብለው የሚያደርጉት ነገር የለም። በቃ አንቺ ላይ መቀለድ፣ ማሾፍ ምናምን፣ ሰው ተቸገረ ብሎ ሰው ላይ መቀለድ ማለት ነው። ሲጀመር እኔ የተቸገርኩ ብዬ ወደ እነሱም አልሄድኩም ማለት ነው። በሌላ በኩል ነው የሰማሁት ማለት ነው። Like እኔ እነሱ ባይሰሙ ማለት ነው ድሮ ተሳክቶልኝ ነበር። ሁሉንም ነገር አሳክቼ ማለት ነው። ይሄንን የእሷ እንደዚህ እንደዚህ እንደዛ እንደዛ ሳትል ማለት ነው። ሁሉንም ነገር አሳክቼ ቦታዬ ላይ በነበርኩ ነበር ማለት ነው። And then ልነግራችሁ ሴቶች ነው like በቃ እኔ በደንብ የፈጣሪ የሚያምኑ አይመስለኝም። ሴቶቹ በሙሉ like የፈጣሪ እምነት ያላቸው አይመስለኝም። ሰይጣን ላይ ነው ምናምን የሚያምኑት መሰለኝ። I think ሰይጣን አምልኮት ያላቸው ናቸው only ማለት ነው። የጠቀስኳቸውም ተጨማሪ ሌሎችም ሰይጣን ላይ ነው የሚያምኑት I think መሰለኝ ማለት ነው። እንጂ ፈጣሪ ላይ የሚያምኑ አይመስለኝም። ለምን ደግሞ እኔ I don't care፣ እኔ እንድታመም አልፈልግም፣ እንድሰቃይ አልፈልግም። በእነሱ ምክንያት ማለት ነው። እኔ ምንም አይነት መስዋዕት ልከፍልላቸው አልፈልግም ማለት ነው። እነሱ በጣም እያስመሰሉ የሆነ ማለት ነው። በውስጣቸው ግን በጣም ይናደዳሉ። ምን ሰጥቶኝ ነው ከኔ ምን ወስዶብኝ ማለት ነው። ለማን ምን ማለት ነው? ምን አገባቸው? ወደ እንዴ የራሴን ነገር እኮ የራሴ ነው። ስለዚህ ፈጣሪ ነው የሰጠኝ። ከነ ሁለንተናዬ ደግሞ የሚወስደኝ ፈጣሪ ነው ማለት ነው። ወስደኝ የሚወስድብኝ ፈጣሪ ነው እንጂ ለሱ የሰጡኝ የለም የሚወስዱብኝ ነገር የለም ማለት ነው። እኔ የፈለጉትን ያድርግ ማለት ነው። እኔ የማደርገውን ነገር ለምንም እንደማደርገው ግዴታ ማብራራት የለብኝም። ግዴ ሰው ደግሞ አደጋ ውስጥ ከገባ I don't care፣ አደጋ ውስጥ ክትት ይበላ ይከተል። እኔ እኮ የነበርኩት ህይወት ፈልጌ አይደለም።
Like ብዙ ችግር አጋጥሞኛል። ብዙ ችግር የሚያጋጥመኝ ነበር። ምክንያቱም እሱን ግን ብቻዬን ነው የታገልኩት ማለት ነው። ብቻዬን የታገልኩት ብቻ ሳይሆን ማለት ነው እንዲሁም እነሱ ሸክም ሆነብኝ ማለት ነው። እነሱ ያመጡብኝ ችግር ለመፍታት ደግሞ በጣም ነው የከበደኝ ማለት ነው። ሴቶቹ ሲጀመርም ህይወቴ ውስጥ ጠቅሞኝ ያውቃሉ፣ ጠቅሞኝ ያውቃሉ፣ ጠቅሞኝ ያውቃሉ እና ሊጠቅሙኝ ማለት ነው። I don't care። እኔ ደግሞ ስሜቱ ቶሎ ነው የሚጠፋ። ደግሞ ሰው ወደደኝ ጠላኝ ወደኝ ነው የሚለውን ነገር እኔ የለብኝም፣ የለሁበትም ማለት ነው። እንደሷ እኔ ፈጣሪ ላይ ነው የማምነው፣ ካቶሊክ ነኝ ማለት ነው። እሱ ደግሞ ግዴታ ዛሬ ምን ላይ ነገ ምን ላይ። ሴቶቹ እኮ ሲጀመር ማዕተብም የላቸውም እኮ ብዙ ሴቶች ማለት ነው። ማዕተብ የላቸውም። በሷ በጣም እንትን ከሆነ ሳይቀር ማለት ነው። በጣም ከባድ በጣም ጎበዝ ሴት ምናምን like ምናምን ካልሆነ በስተቀር ማለት ነው። ቃልም የላቸውም፣ ማዕተብም የላቸውም። ለራሳቸው ደስ እንዲሉ ብሎ ነው የሚሄዱት። ለራሳቸው ብሎ ነው በቃ ሁሉንም ነገር የሚያደርጉት ማለት ነው። መቼም እንትን ማለት ነው። ስለዚህ እኔ በጣም በቃ ሁሉም ነገር ያለው ፈጣሪ ነው ማለት ነው። እና ሴቶች ደግሞ ሴቶችና ሰይጣን፣ ሴቶችና ሰይጣን፣ እነሱና ሰይጣን ናቸው ማለት ነው። And then እኔ ልደፍራቸው አልፈልግም። በሳይ በቃ ያመኛል። በቃ ሴቶቹ ማለት ነው እግዚአብሔርን social media ላይ ማለት ነው የኔን ስም ሲጠራ በእነሱ ማለት ነው like በቃ የሆነ ነገር ይነሳብኛል። Like እነሱም ቡዳዎች ናቸው ነው ያልኩት ማለት ነው። Like እነሱም በቃ የሆነ ሰው ላይ ይገባሉ ወይ የሆነ መንገድ ምናምን አልኩኝ። በጣም የገረመኝ ማለት ነው። ወይም ደግሞ ሰው ያስገባሉ ማለት ነው። አንተ በቃ ሳትደፈሩ ጥጋችሁን መያዝ ነው በቃ። እኔ መታመም አልፈልግም፣ ምንም ቢሆን ምንም ቢሆን ማለት ነው። ችግሬን መቅረፍ ነው እንጂ የምፈልገው ማለት ነው። እኔ ከታመምኩኝ እኮ ችግሬን መቅረፍም እኮ አልችልም። By the way እኔ ስለተረጋጋሁ እኮ ነው አሁን ሁሉንም ችግር እየቀረፍኩኝ ያለሁት ማለት ነው። መንፈስ ከአንቺ ስርቅሽ እኮ ሰይጣን ነው ወደ አንቺ የሚቀርበው። አንቺ ችግር መቅረፍ የሚባለውን ነገር አይገባሽም። በቃ ሰይጣን አሳስሮ አሳስሮ ማለት ነው ጥሩ ነገር ከአንቺ ይገልለዋል ማለት ነው። እነሱ ደግሞ ተቀዳድሞ በቃ እንደዚህ ናት፣ በቃ እንደትሆን፣ እንደዚህ ትሆን፣ እንደዚህ ትሆን፣ የራሷ ጉዳይ ምናምን ምናምን እያለ በቃ እንትን ገደል ውስጥ ነው የሚከቱሽ ማለት ነው። በጣም ችኮላቸው ችኮላቸው ማለት ነው። And then ውዶቼ ማለት ነው ዝም አይቼ አያለው እኮ በአይነ በብረቴም ብዙ የማየው ነገር አለ፣ የሚገጥመኝም ነገር አለ፣ የገጠመኝም ነገርም አለ ማለት ነው። በጣም በድድብ ናቸው ማለት ነው። ሌላ ነገር እያደረጉ ያስመስሉ በሌላ ነገር ማለት ነው። ቀናታቸውን መሀል ላይ ያስገቡ ምናምን ምናምን ማለት ነው። እኔ በጣም ችጋራም ነኝ። እኔ ምን አለብኝ ከባህር ተጨማልቄ መጥቼ ምናምን ይሄ እዚህ እኮ እንዴት ሁላ ሊያዩኝ እንደቻሉ በጣም ነው የገረመኝ። Like በጣም በቃ ብጉርና በቃ ብጉር ጨርሶኝ በቃ በጣም ነበር የማሳዝነው። በቃ እንደዚህ ያልኩ ነበር ማለት ነው። And then እነሱ ደግሞ እንዴት ይሄን ያህል እኔ ላይ እንትን ዘና ብሎ እንትን ያለውን ሰው ማለት ነው እንደዚህ ሚስኪን ሰው ላይ እንዴት ብላ ነው ይሄን ያህል ቅናትና ምቀኝነት የሚሰራው ማለት ነው። And then ውዶቼ ማለት ነው። ከዛ ደግሞ ምንድን ነው የሚባለው? ስለዛ ደግሞ like በጣም በጣም በክፉኛው ነው የሚደፈሩት አሁን በኋላ ማለት ነው። እኔ ምንም ቢመጣ I don't care፣ ምክንያቱ ህይወቴ ውስጥ ነው የገቡ ያሉት፣ እኔ ህይወታቸውን ውስጥ አልገባሁባቸውም ማለት ነው። አስቡት አሁን ከሰው ስርቅ ስንት ነገር እያሳካው ነው። በቃ ስንት ነገር ያወቅኩኝ፣ ስንት ነገር ብዙ ነገር አወቅኩኝ ማለት ነው። ምክንያቱ ለምንድን ነው ከሰው የራቅኩት ማለት ነው? እየታመምኩኝ ነበረ ማለት ነው። ከህመሙ ሲታገስ ማለት ነው በጣም ብዙ ነገሮችን አሳክቻለሁ ማለት ነው። ስለ ኤርትራና ስለ ኢትዮጵያ አገባኝ like ብዙዎች እነሱም like የኤርትራ እንትኖች ናቸው። በቃ አሁን ኢትዮጵያ በጣም መጥፎ ናት። Like ለኤርትራ ማስበው አይደለም፣ like ኢትዮጵያ በጣም መጥፎ ናት ምናምን ምናምን ብለው ነው የሚያስቡት። Like እኔ በድጋሚ ኤርትራ ሄጄ ኤርትራ ልወለድ ወይም ደግሞ ኤርትራ ልቀመጥ እንዴ? እነሱ ኤርትራ ከፈለጉ እኮ ብዙ ኤርትራውያኖች አሉ፣ እነሱ ጋር መሄድ ይችላሉ። ለምንድን ነው እኔን የማይለቁኝ? እንደነሱ አይነት አስተሳሰብ እኮ የለኝም። እንዲሁም እኔ ባልማርም ከነሱ በጣም የበሰልኩ ነኝ ማለት ነው። በአስተሳሰብም በአረዳድም ምናምን ምናምን like እታገሳለሁ። ሰው ደግሞ በጣም እንደዚህ እንግዳ ሆኖ ሁሉንም ነገር እንግዳ ሲሆንበት ማለት ነው ጊዜ ሊሰጠው ይገባል ካለው ችግር አንፃር። Like እንደኔ ጎበዝ ሰው ደግሞ አስቡት like እኔ ስንት ችግር እንትን እያደረጉኝ ማለት ነው። አሁን ለብዙ ነገር የሚጠቅምሽን ነገር ማለት ነው በቃ እዛ አንቺ የምታስበውን ጥሩ ነገር like እንትን እንዳታደርጊው መንገዱን ይዘጋጉብሻል። በኋላ ደግሞ እንደዛ አላደረገችም፣ እንደዛ ሆነች፣ እንደዛ አላለች ምናምን ያለው መሀል ላይ ገብቶ ደግሞ በቃ በጣም ያስቸግራሉ ማለት ነው። Like ፈጣሪ ላምንም በእናትህ ፈጣሪን አይፈሩም። እውነትም ነው by the way ፈጣሪን አይፈሩም እነሱ ምክንያቱ ማለት ነው በቃ ፈጣሪ በፍቅር ነው ሰውን የሚያሳምነው ማለት ነው። በፍቅር ነው የሚያሳምነው። እነሱ ደግሞ ወይም ሌላ ሰው እንዲያይላቸው ወይም ለመፈመስ ከሆነ ማለት ነው ሌላ ቦታ መፈመስ ነው። By the way እኔ ለራሴ እንኳን famous ያልሆንኩት እነሱን እንዴት አድርገ ነው መፈመስ የምችለው ማለት ነው። ዛሬም live ልገባ ወይ ግን live በገንዘብ አይደለም ደብሮኛል። By the way በገንዘብ ካልሆነ መስሎ በላይ በጊዜ ስለተነሳሁኝ ማለት ነው ብዙ view ላገኝ እችላለሁ እና እገባለሁ ማለት ነው። ዛሬ እንትን ማለት ነው live ላይ አንዳንድ ወዶች ልነግራቸው የምፈልገው ማለት ነው ሴቶችዬ ማለት ነው ይሄን መልእክት በጣም እንድትሰሙ እፈልጋለሁ። ነው ወይ በቃ አፋችሁን ዝጉልኝ ማለት ነው። በጣም በጣም አፋችሁን ዝጉልኝ ማለት ነው። እኔ ስለ ሴት ስጀመርም ስለ ሴት ምንም እንትን የለኝም ማለት ነው። በ2000 እንትን ማለት ነው እኔም ሴት ስለሆንኩኝ ሴትነትን እወዳለሁ by the way ማለት ነው። ከሴት ጋር ግን እንዴት ፍቅር ይዘኛል ማለት ነው። ከሴት ጋር ፍቅር ሊይዘኝ አይችልም። ማድነቅ ደግሞ normal ተፈጥሮ ነው እኮ ሰውን ማድነቅ ማለት ነው። የሆነ ከችግር ጋር የሚያያዝ ፊልም ስታይ ወይም ደግሞ ዝም ብለህ የምትወደውን ነገር የሚሰብክ ነገር style ም ሊሆን ይችላል። የሆነ ዝም ብለህ የምታደርገው ነገር አለ ማለት ነው። Sometimes ከሆነ ነገር ጋር አያይዘህ ማለት ነው ከሀገር ጋርም ሊሆን ይችላል ምናምን ማለት ነው። ስለዚህ ማለት ነው እኔ እሷ ያደረገችውን ነገር እኔ ለማድረግ በጣም ከባድ ነው ማለት ነው። እሷ የራሷ ህይወት አለች፣ እኔ የራሴ ህይወት አለኝ ማለት ነው። Like ጥሩ ነገር ነው ሰው ማሳደግ በጣም ጥሩ ነው። Like ፈጣሪ የሚወደውም ስራ ነው። ግን ደግሞ እኔ ለማድረግ በጣም ይከብደኛል። ምክንያቱም ሰው ጥሩ ነገር ስታደርግላቸው አሁን የማየው ማለት ነው በቃ like ልክ እንደ ሰይጣን እንደምታመልክ አድርጎ በቃ እንደዛ አድርጎ እንትን ያደርጉሃል። Like አያመሰግኑህም ማለት ነው። ይጠቀሙብሃል ማለት ነው። በዛ መንገድ ይጠቀሙብሃል ማለት ነው። እኔ by the way በዛም በሷ እንትን እሷ ስላደረገች ማለት ነው ጥሩ ነገር አይገጥመኝም ማለት ነው። አሁን አንጀሊና እንትን ሲል ማለት ነው ጥቁሮቹ ይጠፋጠፋሉ መጥቶ በፈውስ ምናምን በእንትን ማለት ነው እንደዚህ ናት እንደዚህ ናት እያሉ በቃ በጣም ነው እንትን የሚያደርጉኝ ማለት ነው። በጣም ነው የሚያጨናንቁኝ፣ በቃ በጣም ነው የሚያጨማልቁኝ ማለት ነው። እንትን አይደለም እሷ ማለት ነው እኔ እሷን ስለተከተልኩኝ በቃ እሷን እንትን አልተከተልኩኝም፣ በ እሷን አልከተላትም። ግን ደግሞ አድናቂዋ ነበርኩኝ ማለት ነው። በምንም አይነት ነገር እሷን አልከተልም። እውነት እንመልከተዋለን ማለት እኔ ራሴን ነው የምከተለው። ግን ደግሞ የሆነ እንትን ነበርኩኝ ማለት ነው፣ አድናቂዋ ነበርኩኝ ድሮ ማለት ነው። And then ውዶች ልነግራችሁ የሚፈልገው that's why እኔ በጣም ሰው ሪሙቭ ለማድረግ that's why easy ነው ለኔ ማለት ነው። ምንም አይመስለኝም ማለት ነው። ወደደኝ ጠላኝ I don't care ማለት ነው። አታሳምመኝ ሰው ሆይ ማለት ነው። በቃ የሆነ ትንሽ ነገር የገጠመኝ ማለት ነው ልበላው ነው የሚለው ሰውን ማለት ነው። ደግሞ ሴቶች ናቸው በቃ ሰይጣን አገሩን የሚያቃጥሉት አገሩን የሚያጠፉት ሰይጣን እንትን እያደረጉ ማለት ነው። እስከ ሰይጣን ወረ ለመቀባበል ብሎ ከሰይጣን ኃይል ለማግኘት ብሎ ከሰይጣን የሆነ እንትን የሆነ ልዩ ነገር ለማግኘት ብሎ ማለት ነው ሰይጣን የሚጫወትባቸው ማለት ነው። በጣም እንትን የሌላቸው ሴቶች አገር የሚያናውጡት ማለት ነው። ኃላፊነት የማይወስዱም ማለት ነው። ወይም ደግሞ በቃ ራሳቸውን አውቆ ዝም አይሉም፣ ወይም ደግሞ የሆነ ነገር ላይ ኃላፊነት አይወስዱም ማለት ነው። ከዛ ደግሞ በቃ መሬቱን ያናውጧታል ማለት ነው። ከዛ የሆነ ሰው መሀል ላይ ገብቶ ማለት ነው ባገኘው መንገድ ይጠቀምበታል ማለት ነው። የሚፈጠር የተሰራውን ነገር እሱ ሰዎቹ ይሰራሉ ማለት ነው። ስለዚህ ሁሉንም ነገር ላይ ኃላፊነት መውሰድ አለባችሁ። የሆነ ነገር ስታደርጉ ኃላፊነት መውሰድ አለባችሁ። ካልሆነ ደግሞ በቃ ነው ማለት ያለባችሁ ማለት ነው። ጉዳያችሁ ያልሆነ ነገር ላይ ማለት ነው። በተለይ እኔ ጉዳይ ላይ አንድም ሰው አንድ ነገር ቢናገር ማለት ነው ሴቶች በቃ ወርድ ከራሳችሁ ማለት ነው። በጣም በጣም ማለት ነው ወርድ ከራሳችሁ፣ ወርድ ከራሳችሁ።
እኔም በምንም አይነት መልኩ ማለት ነው እኔ ህይወት ውስጥ ይሄ ይሻላል ይሻላል አታውቁም። እኛ እኮ እኔ ቤት እኮ ማለት ነው እኔ ቤት እኔ ሲኖር ማለት ነው እነሱ ጋር ማለት ነው እኔ እኮ ይሄንን ይሻላል ይሄን ይሻላታል ተብዬ እኮ አላውቅም ማለት ነው። ይጀምር ተብዬ እኮ አላውቅም። የምታደርጊውን ታውቂያለሽ ነው የሚባለው ሁሌም ሁሌም ማለት ነው እንጂ የማያገባቸውም አያገባቸውም ማለት ነው። የማያገባቸው ህይወቴ ውስጥ ገብተው የማያውቁ ሰዎች ማለት ነው አሁን ነው chance ያገኙት ከእነሱ በኋላ ማለት ነው። ዝም ብለን ይላሉ ማለት ነው። ከሆነ ሰው ጋር ደግሞ ባያውቁ እኮ ችግር የለውም፣ ሁሉንም ነገር ያውቃሉ ማለት ነው። ከኔ በላይ ያውቃሉ፣ ግን ደግሞ ህሊና የላቸውም ማለት ነው። ለራሳቸው ደግሞ እኮ እኔ በጣም የሚገርመኝ ነገር ማለት ነው እንደዚህ በቃ አንቺን በጣም እንትን ሰዎች አንቺ ላይ ሲረዱ ማለት ነው በመጥፎ ነገር ማለት ነው እራሳቸው ላይ ግን እንደዛ አድርጎ እኮ አይረዱም ማለት ነው። አንዳት ነገርም አንዳት ጥፍር እንኳን እኮ ከራሳቸው አያስነቅሉም ማለት ነው። የሰው ነገር ላይ በጣም ጎበዞች ናቸው። የሰውን ነገር ወደ ሌላ ማዘዋወር ደግሞ በጣም በጣም ንቁ ናቸው። በዛ በዛ ምክንያት ማለት ነው ሰውን መብላት ሰውን እንትን ማድረግ ምናምን ላይ በጣም ንቁዎች ናቸው ማለት ነው። ከራሳቸው ነገር ግን ማለት ነው አንዳት ጥፍርም አያስነቅሉም ማለት ነው። እንዴ አንተ ነው ውዶች ማለት ነው። ስለዚህ የየራሳችን ህይወት ነው እንኖር በቃ done ማለት ነው። እኔ ማንንም አልፈልግም። That's why ከዚህ በኋላ አንዲት ሴት ማለት ነው ስለ አንድ ሴት በስህተት በስህተት በሞት ብታነቅ አላወራም፣ አልደግፍም፣ አላወራም፣ አላደንቅም። እንዲሁም አደንቅሻለሁ ኧረ በጭራሽ ምንም ኖረሽ አትታየኝም ነው የምላት ማለት ነው። That's why በቃ መከራ መከራ ናቸው። እግዚአብሔርን ሴት እንደ ሴት መከራ አይቼ አላውቅም ማለት ነው። እኔ by the way ማለት ነው ይሄ ሁሉ ስታትም ማለት ነው ወንድ ልጅ ነበረ በጣም ከሷ ደስ የሚለኝ ማለት ነው። የ Prison Break በቃ አይቼው አልጠግበውም። ግን አንድ ፎቶ ምናምን ነበር post ያደረገው አንድ ሁለት ምናምን፣ ግን እኔ ሴትነቱን ወደው ነበር ማለት ነው። እኔ ሴት ስለሆንኩኝ ምናምን ብዬ ማለት ነው። እኔ ሴት ስለሆንኩኝ ማለት እሷም ሴት ስለሆነ ሴትነቱን ነበረ የምወደው ማለት ነው። And then እኔ ደግሞ እሱ ማለት ነው ይሄ Prison Break ወንዱ ስለ ወንድ ሳወራ ስለ Prison Break ወንዱ ሳወራ ማለት ነው ዝናብ እየዘነበ ነው። ያደሙት በሆን እኔ በቃ ሴቶች እሱ ጥሩ ስለሆነ ምናምን እኮ አይደለም። እኔ በጣም በቃ ሴቶችን በጣም ስለጠላዋቸው በቃ ማለት ነው። እንደ ሌሎችዬ ይሄ ምንድን ነው የሚባለው? ይሄ ምንድን ነው? ስለዚህ ማለት ነው እነሱ በጣም ይመቸ ነበረ። አሁን ግን ያኔ ነው እንጂ አሁን ደግሞ ሌላ ሰው አለ ማለት ነው። ህይወቴ ውስጥ ማለት ነው ሌላ ሰው አለ። ግን በቃ ያኔ ወደው ስለነበረ ማለት በጣም ነው የምወደው። እሱ ደግሞ ብዙ ነገር ውስጥ አልገባም። ብዙ ነገር ውስጥ አለ ማለት ምንም ነገር ውስጥ አልገባም ማለት ነው። ግን በጣም ይገርማል፣ ደስ ይላል ማለት ነው። በጣም ምንም ላታደርግለት ማለት ነው። ምንም ላታደርግለት ሰው በቃ በጣም ህይወቱን ልትቀማው አይገባም ማለት ነው። የተቀማ ህይወት ምን አለና ነው? ምንድን ነው ከሌለው ሰው የት የምትወስደው ማለት ነው? እንደ ማን ምን ሰጥተኸው ነው ደግሞ ከሰው ምን የምትቀማው ማለት ነው? ምን ስለሰጠከው ነው? ምን ስላደረግክለት ነው? ምን አይነት መስዋዕት ስለከፈልክለት ነው አንተ ደግሞ ከሰው የምትቀማው ማለት ነው? ስለ አንተ ምንም የማያውቀው ደግሞ ስለ ምንም ነገር ምንም የማያውቀውን ሰው ማለት ነው ዝም ብሎ መጥቶ ህይወቱን መበጥበጥ በጣም by the way ከባድ ነገር ነው ማለት ነው። መስማማት፣ መዋደድ፣ መግባባት ተስፋ ደስ ይላል ማለት ነው። በዝም ብሎ ግን እንትን ማለት ነው በጣም ይደብራል ማለት ነው። እኔ በጣም ልረጋጋ እፈልጋለሁ። በቃ ያመኛል እላቸዋለሁ ማለት ነው። ሴቶቹ በቃ ያሳምማሉ። I don't know why። እኔ ትልቅ ሰዎችን መድፈር ምናምን አይመቸኝም ማለት ነው። ብገጥምም ከእኩዮቼ ጋር ነው የምገጥመው ማለት ነው። ከኔ ትንሽ ከኔ ትልቅ ምናምን ደስ አይለኝም። እናንተ የእናንተ ህይወት ኖሮ እኔ ደግሞ የኔ ህይወት አለኝ። That's why I'm finished ማለት ነው። በቃ እንዳንደፋፈር ማለት ነው። መደጋገም የለብኝም ማለት ነው።
And then ውዶችዬ ማለት ነው ምንም አዲስ ነገር የለም። By the way እንዳለ ነው ህይወቱ ማለት ነው። እኔም like life ላይ እየተመላለስኩ ነው። By the way የምታዩና የሚፈጠረውን ነገር፣ ሰውን ምን እንደሚለኝ፣ ምን ያህል ከሰው ጋር እየታገልኩ እንደሚኖር by the way እዩት። አንዱ እንትነሽ፣ አንዱ እንትነሽ፣ አንዱ እንትነሽ እያለ በጣም ያስቸግራሉ ማለት ነው። ደግሞ አሁን ባልጋሪያ ቢመጡ፣ ብራዚል ቢመጡ፣ ምናምን ምናምን ቢመጡ ሲጀመር እሷ ለትሆና ናት ማለት ነው። የኔ እንትን ማለት ነው፣ የኔ የወለደችው ማለት ነው። ቆይ ቆሻሻ መጣያ እሷ ማለት ነው። ሲጀመር ማለት ነው ማን ነው የምትባለው መሰላችሁ? ለቴና ነው የምትባለው ማለት ነው። Yeah፣ በ L ነው የሚጀምረው ስሟን ማለት ነው። በ L ነው የሚጀምረው። Like ለተብርሃን ነው የምትባለው። ለተብርሃን ጊደይ እሷ ማለት ነው። እሷ ማለት ነው like አልወለድኳትም፣ አላረገዝኩም፣ እኔ አላቃትም፣ የማውቀው ነገር የለኝም የምትል ሴትዮዋ ናት ማለት ነው። እሷ ማለት ነው። ሲጀመርም በ L ነው የሚጀምረው ስሟ ማለት ነው። በያችኛውም የእሷንም በ L ነው የሚጀምረው ሁለቱንም የሁለቱንም ስም ማለት ነው። And then B አይደለችም ሲጀመርም ማለት ነው። I don't care about she። እኔ አሜሪካ ስሄድ ማለት ነው like ምናምን ቢገቡ ማለት ነው፣ ለስራ ብሎ ቢገቡ ማለት ነው፣ የሆነ ፓኪስታን የሆነ ሰው የሆነ ነገር ብሎ ቢገባ ማለት ነው። That's why እኔ ጋስ እንደዛ አይነት ጨዋታ አይሰራም ማለት ነው። እንደዛ አይነት ጨዋታ አይሰራም ውዶች ማለት ነው። ስለዚህ ማንም ምንም ብሎ የሚገባ ማለት ነው። ለሰው የሚገባው እጅግ ባምቡላ። አንዳንድ ሰዎች እኮ ሲሰሩ ጌታ ኢየሱስ እንደ ቀልድ ፊልም እያየሁ ነበር ማለት ነው። በዚህ ፊልም እያየሁ እንትን ነው ልነግራችሁ የፈለኩት ማለት ነው ውዶችዬ ማለት ነው። እንደዛ ብለን እንትን ማን ነው የሚባለው ይሄ እንትን ሰው ቢገባ እንትን ቢገባ ቢባል ማለት ነው። That's why I'm በቃ ነግሬያችኋለሁ ማለት ነው። ስለ እናቴ እንቅ ብትል ማለት ነው። እኔ እንቅ ብትል ቪዲዮ ነበረ መቀርጸት ማለት ነው። By the way ቪዲዮ ነበረ መቀርጸት ማለት ነው። እንዴት እንደሞተች ምናምን አሟሟቷን እንትን ማለት ነው። እኔ ልነግራችሁ የሚፈልገው ማለት ነው። በፊትንም ማጣራት ፈልጌ ነበረ። By the way I think እሷ እንደዛ ያደረገችውን ነገር ቀላል ነገር አይደለም። Like በህግ ትታሰራለች ማለት ነው። And then እንድነግራችሁ የፈለግኩት ማለት ነው ውዶች፣ አሁን እንደዛ አድርጋ ያለች ማለት ነው። ለምንድን ነው እኔ በጣም እንትን ልወዳት ወይም ደግሞ እኔ by the way እንደዛ አይነት ነገር ስጠይቅ ማለት ነው፣ by the way እሷ ያደረገችውን ስጠይቅ ማለት ነው፣ የአባቴ እጅ እንዳለበት እና እንደሌለበትም ማጠያየቅ ፈልጌ ነበር። ምክንያቱም ምንድን ነበር የማስበው ነገር ደግሞ ነበረ መሰላችሁ? አሁን ላይ እንደማየው ማለት ነው አንዱ አንዱ እንድጠላ ብሎ አንዱ ይገፋሃል፣ ከዛ አንዱ ሲገፋ አንዱን ትወዳለህ ምናምን ምናምን ያደርጋሉ። እንትን እነሱም እንደዛ አድርጉ እንደዛ ለመስብ ወይም ደግሞ እንደዛ አይነት ጨዋታ ምናምን ተጫውቶ ነበር ከሆን ማለት ነው። ምናልባት እንደዛ ስለበደለች ይሆናል እንጂ ለእሷ የሚያስቡላት ማለት ነው። እያደረገችውን ነገር እኮ በጣም ቀላል ነገር እኮ አይደለም። እንዴ አድርጎ አንድ ሰው ማለት ነው፣ አንድ ጤነኛ ሰው ማለት ነው፣ አንድ ጨዋ ሰው እሷ ያደረገችውን ነገር ማለት ነው እንዴት ነው ላይታያቸው የማይችለው ወይም ደግሞ ችላ ብለው ሊያልፏት የሚችለው? ምን ቢገጥማት እኮ ሰው ፍርዱን ይጨርስ ከሰው ቤት ይወጣል። ስለዚህ ምንም ቢሆን እንኳን ይቅርታ ጠይቃ ለእኔ እውነቱን ልትነግረኝ ይገባ ነበር፣ ወይም ደግሞ እውነቱን እንዲነግሩ ልታደርግ ትችል ነበረ ማለት ነው። እሷ እስከ መጨረሻ ነው የደበቀችው ማለት ነው። እንትን by the way ያደረገችውን ነገር በጣም ከባድ ያስከትልባታል ማለት ነው። እኔ ደግሞ አውቄ ነው የደወልኩላት ማለት ነው። ምን እንደምትለኝ ማለት ነው። ለአባቴ ከመደወል በፊት ለእሷ የደወልኩላት ማለት ነው።
By the way አባቴ ብዙም እንደማይዋሸኝ ነበር የመሰለኝ፣ ብዙ እንደማይዋሸኝ፣ ብዙ እሷን ያህል እንደማይደርቅ ነበር የተሰማኝ ማለት ነው። ከዛ እሷ ጋር ስደውል ማለት ነው ድርቅ ድርቅ ደግሜ ደጋግሜ ደግሜ ደጋግሜ ደግሜ ደጋግሜ ነው የጠየኳት ማለት ነው። እነሱን ደግሞ በእናታችሁ ከፈለጋችሁ እሷን ጠይቁ፣ እሷን ችግር ካለባት በፈለጋችሁ መንገድ እውነቱን ንገሩኝ። እናንተ ብቻ ነው እውነቱን መስማት እፈልጋለሁ። እውነቱን እንደዚህ ነው ብላችሁ እውነቱን ንገሩኝ ምናምን ስላቸው በቃ ድርቅ። እንዴ ምን አደረጉልኝ እና ነው እኔ ለእነሱ የምጨነቀው እንትን የማደርገው? By the way እኔ ስላልነኩኝ አልነካቸውም። ግን እሷ ግን በጣም ነክታኛለች ማለት ነው። ነክታቸዋለች። እኔንም ብቻ ሳይሆን ሀገሩንም በጣም ሀገሩንም አስንቃለች ማለት ነው። አሜሪካንም አስንቃለች ማለት ነው። አንተን እንደዚህ አይነት ሴትዮ እሷን ችላ ብሎ ካለፉ ማለት ነው ነገ የሚፈጠረውን ነገር ደግሞ በጣም ብዙ ነገር ይከተላታል ማለት ነው፣ አሜሪካ ማለት ነው። አሁን ደግሞ የተፈጠረውን ነገር ቀላል ነገር አይደለም። በጣም ብዙ ከባድ ነገሮችን ነው የተፈጠረው ማለት ነው። ደስ የሚለውን ነገር ግን እኔ በዚህም በዛም ምንም ነገር ላይ እጅ አላስገባሁበትም። እና እኔ by the way ለአሜሪካ ብቻ ሳይሆን ማለት ነው ሌሎችም ጋር ማለት ነው ሰው መቀጣት ካለበት መቀጣት ባለበት መልኩ ነው መቀጣት ያለበት እንጂ ሰው ላይ ዝም ብሎ እንትን የለም ማለት ሰው ይቆጣል ሲናደድ፣ ለምን እገልሻለሁ፣ አጠፋሻለሁ ይላል ማለት ነው። ሰው ሲናደድ ማንም ሰው ይላል ማለት ነው። ከዛ በስተቀር ግን ማለት ነው እንደዛም ማለት ነው ብንም ብንም ሰው የማይለውን ነገር አይደለም የተበደለ ሰው የማይለውን ነገር አይደለም ልል የሚችለው ማለት ነው። እንደ ልነግራችሁ የምፈልገው ማለት ነው እኔ ለእኛ አይደለም ለእኛ ሊደርስ ያልፈለግኩትን ነገር ለሌላም እንዲደርሰው አድርጌ አላውቅም። እንዲደርስ ደግሞ ዝም ብዬ አላየውም ማለት ነው። And then ውዶቼ ልነግራችሁ የምፈልገው ማለት ነው እኔ ላደረግኩት ነገር፣ አውቄ ላደረግኩት ነገር፣ ላጠፋሁት ነገር እኔ ኃላፊነት እወስድበታለሁ። That's why no problem፣ ችግር የለውም። እኔ አውቄ ላድርግ አድርገው እንጂ፣ እኔ አውቄ ዝም ብዬ አድርገው እንጂ ካድርጌው ከሆነ ችግር የለውም። ስለዛኛው ነገር ማለት ነው እኔ ራሴ እንትን ወስድበታለሁ ማለት ነው። የጥፋቴን ኃላፊነት እኔ ራሴ ወስድበታለሁ። ግን ደግሞ ማንም ሰው እንዲነካኝ አልፈልግም። እኔ straight ቅን ነው ማለት ነው። እንደዚህ straight ሰውን እንደማናግረው ሰውን ደግሞ እንደዚህ straight ሊያናግረኝ ካልፈለገ፣ ካልቻለ እኔ ግን ሊነካኝ አልፈልግም ማለት ነው። And then ውዶችዬ ስለ እሷ ማለት ነው by the way አንድ ጭንቅላት ያለው ሰው፣ አንድ አእምሮ ያለው ሰው ማለት ነው ምንም ቢስቅ፣ ምንም ቢናገር፣ ምንም ቢሆን፣ ምንም ቢፈጠር ማለት ነው እንትን ሊሆን አይችልም ማለት ነው። ዝም ብሎ የሚታለፍ ነገር አይደለም ማለት ነው። እኔ አይደለም እግዚአብሔርን እኔ ቀን በቀን እንትን እንደሚያደርጉ like በቃ እኔ እግዚአብሔርን አባቴን by the way ስለምወደው ነው የማወርደው። ግን ደግሞ እኔ የአባቴን ፊት ሁላ ሳላወርደው ካደርኩኝ ማለት ነው ብጉር ይወጣብኛል ማለት ነው። በጣም ብዙ ብጉሩ በጣም በዝቶ ያድራል ማለት ነው። And then ልነግራችሁ የምፈልገው ማለት ነው የሆነ FB ላይ ምናምን ምናምን ማለት ነው ደግሞ በቃ እነሱን ለማሳመን ሁሌም መጮህ አለብን። ሁሌም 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 ማለት ነው። እንደዛ እንኳን ለራስ ነው by the way ጥሩ ነገር ስታደርግ like ለራስ ነው። ግን ደግሞ ይሄ ምንድን ነው የሚባለው? ይሄ ሲበዛ ደግሞ ይሄ ምንድን ነው የሚባለው? ስለ ሰው መጮህ ምናምን ነገር በጣም ይደብራል ማለት ነው ውዶቼ ማለት ነው። አሁን ደግሞ እዛ ብለን ማንም ሰው ቢመጣ ማንም ሰው ማለት ነው ብዙ ነገር እንደሚያስመስልና ብዙ ድራማ እንደሚፈጠር አውቃለሁ ማለት ነው። እሷ ደግሞ በጣም ችላ ልትባል የሚገባ ሴት አይደለችም።
ሲበዛ ደግሞ የሀበሻን ስራ አልወድም እኔ ማለት ነው። ሲበዛ ማለት ነው ሰውን እንትን የምታደርጉት ነገር ማለት ነው። እሷን የምትገፏት ነገር አይደለም ሊላችሁ የፈለኩት። ሲበዛ ደግሞ አሁን ለትንሽ ነገር እንደዚህ ያለ አስባ ልትሆን ትችላለች። Like በጣም like negative የሆነ mind አለ አይደለ? በየደቂቃው እንትን ማሰብ ምናምን። መቼም እኔ ፍቅረኛችሁ አይደለሁም፣ ውሽማችሁ አይደለሁም፣ ምንማችሁ አይደለሁም። ስለዚህ እኔ የማደርገውን ነገር እኔ ራሴ አውቃለሁ። ስለዚህ ብዙ ነገር እንትን እንደዚህ ነው እንደዛ ነው እያላችሁ ወደዚህ ወደዛ ማለቱ ለእናንተ ይጎዳችኋል ማለት ነው። የሚከተላችሁ ነገር ጥሩ አይደለም ማለት ነው። እኔ አላማዬን ለአንድና ለመጨረሻ ጊዜ እኔ ተናግሬያለሁ። ከእኔ ብዙ እንትን አልቀያየርም እኮ by the way ማለት ነው። ምንም አልቀያየርም ምንም ማለት ነው። ስለዚህ እኔ እንደዚህ ጥሩ ነገር እያወራሁ ማለት ነው ስራዬን እንድታበላሹብኝ አልፈልግም። ስለዚህ አያገባችሁም። እኔ ምንም ቢሆን ምንም ቢሆን ማለት ነው like ጥሩ ቦታም ቢሰጣችሁ like እኔ by the way ሁሌም ጥሩ አስተያየት ነው ያለኝ ለሰው ማለት ነው። ከሰው ውድ ሆኖ የሚታየኝ ነገር ምንም ነገር የለም ማለት ነው። And then ግን ደግሞ እንድላችሁ የሚያስፈልገው እናንተ እናንተ ናችሁ፣ እኔ እኔ ነኝ ማለት ነው። That's why I am
إن شاء الله، إن شاء الله.
እኔ ራሴን እወዳለሁ። ስለ ራሴ እናንተ ከምታስቡት በላይ እኔ ስለ ራሴ እጨነቃለሁ ማለት ነው። እንደልላችሁ የምፈልገው እኔ by the way እሷን እያመናጨኳት ምናምን ምናምን አይደለም። እንዲሁም ሊረዳት ነው ያሰብኩት ማለት ነው። ሊረዳት ነው ያሰብኩት፣ ግን እሷ ትዕቢት መስሏት ማለት ነው ሌላ ድራማ ነበር እላይ ላይ ልትሰራብኝ የፈለገችው፣ ግን እኔ አላረኩላትም ማለት ነው። ብዙ ድራማዎች ይሰራሉ። እኔ ግን እንትን አላልኩም ማለት ነው። እናንተ ሰነፎች ደግሞ ሀበሾች፣ ኢሮቦች ምናምን ምናምን እኔ ላይ በጣም እንትን የምትችሉት ነገር ማለት ነው ሌላ ስራችሁ ላይ ሌላ ነገር ላይ እንትን ብታደርጉ በጣም ጥሩ ነው። By the way ሰው ደግሞ ልኩን ማወቅ አለበት የሚባል ነገር አለ። እኔ ደግሞ ልክ አይደላችሁም። ምክንያቱ ላወራችሁ ብፈልግ እንኳ ልክ ስላልሆናችሁ ነው። ምክንያቱ በእናንተ ምክንያት ብዙ ነገር ተፈጥሯል ማለት ነው። ብዙ ብዙ ነገሮች ማለት ነው። እንደን ውዶች የማወራው ነገር ደግሞ ግልጽ ነው ማለት ነው። That's why ግልጽ ነው ማለት ነው። እኔ ወደ ማንንም ሰው መቀየር አልፈልግም by the way ማለት ነው። ሳላህ የሚባለው ነበር ሊቢያ ላይ ያለ ነው የሚታወቀው። ከዛ ልክ አንድ ናችሁ እኮ ምናምን፣ አንድ አይደለም፣ ሰማይና መሬት እኮ ነን። በቃ opposite አለ አይደል? Opposite ነን በቃ። ግን ደግሞ ምንድን ነው ማለት ነው I think ሰው ይበልጣል። I think የሆነ ነገር አለ ማለት ነው። ደግሞ ከሰው ጋር እስማማለሁ ማለት ነው። የሆነ ብዙ የመሸዋወድ እንትን የለኝም ማለት ነው። እሱ እኮ ሙልጭ አለ ማለት ነው። Like በጣም ጥቁር ነው የሚያዘወትረው። Like ሁሉም ቦታ ጥቁር ነው የሚለብሰው ማለት ነው። እሱ እኮ ሙልጭ አለ ሙልጭ አለ አፍሪካዊ እኮ ነው። ከአፍሪካ ውጭ የማይወድ ማለት ነው። በጣም አክራሪ አፍሪካዊ እኮ ነው እሱ ማለት ነው። ሲጀመርም ማለት ነው። እንዴት ብለን ነው እኔና እሱ አንድ የምንሆነው? እኔና ብጫ ማለት ነው። ብጫ ሰላህ ምናምን ነበር የሚባለው ማለት ነው። በቃ የቁም ሬሳ ማለት ነው። By the way እሱንም በቃ ከመቃብር ፎርፎ ፎርፎ የወጣ ነው የሚመስለው። By the way እንደዚህ ያለ ነው የሚሄደው በቃ በጣም እንትን ማለት ነው። ግን ደግሞ እኔ በጣም የሚገርመኝ ማለት ነው like እንደዛ ቀጫጫዎች ማለት ጥንካሬያቸው ስራቸው ማለት ነው በቃ የተረገመ ማለት ነው። እንትን ውዶችዬ ማለት ነው። እሱ ምንም ያደረገልኝ ነገር የለም። ምንም ምንም ያደረገብኝ ነገር ግን ብዙ ነገር አለ ማለት ነው። እንጂ እኔ ይሁን ማለት ነው። በቃ አሁን ተጨማልቄ እንደዚህ ጭምልቅልቅ ብዬ ማለት ነው ጨምላቅ ህይወት ውስጥ ገብቼ ወጣሁት ማለት ነው። ምንም ያደረገልኝ ነገር የለም ማለት ነው ለእኔ። እኔ by the way አባቴ ከድሮም ያውቀኝ ነበረ ማለት ነው። ግን ደግሞ ሌሎቹ ቢያውቁኝም ባያውቁኝም ለእኔ የጨመሩልኝ ነገር የለም ማለት ሴቶቹ በጣም የሚያብሩበት crazy ሴቶች ማለት ነው። ምንም የጨመሩልኝ ነገር የለም። እኔ ማወቅ የሚያስደስተኝ ምናምን ካወቅኩኝ በኋላ እኔ የማደርገውን ነገር እኔ አውቃለሁ ብዬ ነበረ ማለት ነው። And then እናም ውዶችዬ ማለት ነው፣ አሁን ደግሞ ለዛ ብለን አለን። ምንም አዲስ ነገር የለም። አሁንም ያለው ኦስተን ነው። በቃ ኦስተንን አገባዋለሁ ብዬ ነው የማስበው፣ ቀን ከሌሊት የማስበው ማለት ነው። ኦስተን ማለት ነው የኔ ባል ይሆናል የምለው ነው የማስበው ማለት ነው። እንዴ እንደዚህ social media ላይ አንድ ሰው አይቶ በጣም ይደመማል። That's why confidence ኡ ግን በጣም የሚገርመው እኮ አሁን በጣም ትንሽም አይደለም። እንደዛ እያልኩኝ ይመስላችኋል by the way ማለት ነው። ግን ፊልም ላይ ደግሞ ማለት ነው የሆነ የማውቀው ማለት ነው የሆነ የሆሊውድ ፊልም actor አለች። አሁን ማነው የምትባለው? ሚሊያና ሚሊ ነው የምትባለው I think መሰለኝ ሚሊ። እሷ ማለት ነው ከእሷ ጋር ይሰራ ነበር እና እኔና ያጎቴ ልጅ ማለት ነው ወንድሜ ትልቁ ማለት ነው እሱ ፊልሙን እያየ ነበር ማለት ነው። እና በጣም ደስ የሚል ፊልም ነበር ማለት like በቃ የተነጋገሩት ንግግር የሆነ ቦታ ላይ በጣም እያስቀን ነበር ማለት ነው። ልጅቷ ላይ በጣም ደስ የሚል ፊልም ነው። አባቷ በካንሰር ታሞ ነበር እና እሷና ታናሽ ወንድሟ ራሱ ነበር የሚያሳድጋቸው። እናታቸው በህይወት የነበረች አይመስለኝም። ከዛ እሷ ፒያኖ ትጫወት ነበረች ማለት ነው። ትምህርቷን ጨርሳ ማለት ነው። Like ለዩኒቨርሲቲ ለመሄድ ፈልጋ ማለት ነው። በቃ ብርም አልነበራትም መሰለኝ I think ለመማርም እንደ ከዛ ተረድታ ምናምን ትሄዳለች እና እሱንም በጣም like በጣም ከእሷ ጋር ሆኖ የታገለላት ብዙ ነገር ምናምን ምናምን ማለት ነው። እና በጣም ደስ የሚል ፊልም እሱ ማለት ነው ልጁ ማለት ነው የፊልም ተዋናዩ ማለት ነው። Like ምን ቢሆን ጥሩ ወንድሜ ማለት ነው። አባቴም by the way የፊልም actor ምናምን ነው by the way ትልቅ ተዋናይ ነው by the way ፊልም actor፣ የ movie actor፣ ሙዚቀኛም by the way ኬቨን ኮስትነር ነው የሚባለው ትልቁ actor ነው by the way ማለት ነው። እንደ ሰውየው እኮ by the way እዚህ ግራ ገባው ማለት ነው። እሱ አርቲስት ኬቨን ኮስትነር ትልቁ famous ሰውዬ ምናምን አለ ማለት ነው የአሜሪካ። ከዛ አው no አይደለም እሱማ አይሆንም አሉ። ምክንያቱም ስለተቦለኩኝ ማለት ነው እንደሆነ አውቄያለሁ፣ ግን ደግሞ እንደሆነ ገምቻለሁ ማለት አላወቅኩኝም በጣም። ከዛ አይ አይሆንም ምናምን አልኩት ማለት ነው። ግን ስማቸው አንድ ነው። ኬቨን ኮስትነር የኛው ኬቨን ኮስትነር እሱኛው ኬቨን ኮስትነር ነው ማለት ነው ስለው ማለት አይ አይሆንም አለ። እዛ ማለት ነው እሱ like ምን አለኝ ማለት ነው ሰውየው በቃ like ፊታችሁ እኮ በጣም ይመሳሰላል ምናምን አለኝ እና ከዛ ማለት ነው አይ አይሆንም ምናምን አለኝ ማለት ነው። ከዛ ቀይርልኝ ምናምን ስላቸው ማለት ነው አሁን ሪፖርት አድርጋለሁ እየጠበቅኩ ነው by the way ማለት ነው። ቀስ ብሎ ስለምተኛም like ሪፖርት የምታደርግበትን 2 ቀን ስለሆነ ያለው በሳምንት 2 ቀን ነው ያለው እና እተኛለሁ ማለት ነው። ስለምተኛ ነው ትንሽ ችግሩ እንጂ አሁንማ እነሳለሁ መሰለኝ። I think ደስ ይላል። And then ወንዶቼ ማለት ነው አሁን I think ለመሄድ ወር የሚጨርስብኛል አይመስለኝም። በጣም ቅርብ ጊዜ ውስጥ አሜሪካ ውስጥ የምታይ መሰለኝ ነው እና በጣም ደስ ብሎኛል። Guys ልነግራችሁ አልችልም። ሙሉ ደስታውን ያደርግልኝ። ግን እኔ በጣም አምኛለሁ። በቃ ደስ ብሎኛል። በቃ like ሰው እንዲህ ይለኛል፣ ለዚህ ያጋጥመኛል የሚለኝን ምናምን የሚለውን ነገር በቃ ጭንቅላቴ ውስጥ አልመጣልኝም። በቃ like እንደሚሳካልኝ ነው ያሰብኩኝ ያለሁት እና like በጣም ደስተኛ ሆኛለሁ ማለት ነው። ግን በጣም ይገርማል ማለት ነው። እኔ ደግሞ በጣም የፊልም ተከታታይ ነበርኩኝ ማለት ነው። And then በጣም ፊልም የሚከታተል በጣም ፊልም በጣም ነበር የምወደው ማለት ነው። And then አሁን ደግሞ like በጣም ሁሉም ሁላቸውም like ተዋናዮች ምናምን ናቸው ማለት ነው፣ የቤተሰቦች ማለት ነው። እና ሁሉም በጣም ደስ የሚሉ ቤተሰብ ነው ያለኝ። ደስ ይገርማችኋል ማለት ነው። ህይወት ፈጣሪ የሰራትን ህይወት ማለት የኔ ናት ማለት ነው። በቃ ፈጣሪ በእጆቹ ማለት ነው ሰው ሳያስገባበት በቃ ሁሉንም ነገር በፈጣሪ የተሰራ ህይወት ማለት የኔ ህይወት ነው። በቃ ሁሌም በቃ በፈጣሪ የተሰራ ህይወት ነው by the way ማለት ነው። By the way, she's crazy ነበር የሚለው ማለት ያጎቴ ልጅ ትልቅ አለና ከዛ የሆነ ነገር አድርግልኝ ስለውና ያደርግልኝ ነው፣ ውይ ተመስገን ፈጣሪ ብዬ ሲሄድ ማለት ነው። እኔ እኮ ነው ያደረጉሽ፣ አንተ አይደለም ፈጣሪ ነው ያደረገልኝ ምናምን። ሴትዮዋ ጤና ከዛ ደግሞ እሱ ይስቃል ማለት ነው። በቃ የኔ ንግግር ቢያናድደው ይስቃል ማለት ነው። እንደዛ ነበረ የሚሄደው በቃ ሁሉንም ነገር እንትን ሲል ማለት ነው። ፈጣሪ ይመስገን like እኔ እኮ ሁሉንም ነገር የሚሳካልኝ በፈጣሪ ኃይል ነው ነበረ የሚለው። By the way የሆነ የሚጨማምሩልኝ ነገር ነበር። አንቺ እኮ ሰው የሚያጠቁርሽን ነገር እኮ ፈጣሪ ያለው ሰው እኮ በቃ ያላደረግሽውን ነገር በቃ ምናምን ምናምን ነው የሚልሽ እንደ እንትን አሁን ደግሞ በጣም ይገርማል ይልሻልና ከዛ ደግሞ like ሰው ብዙ አይሆንልሽም፣ like ፈጣሪ ነው እንጂ ምናምን የሚልሽ like በጣም ፈጣሪ ነው የሚሆንልኝ ብዙ ነገር ላይ ማለት ነው። ማንም ሰው like እኔ እንደዚህ mood ሊይዝብኝ ምናምን ምናምን ቢፈልግ እና የሆነ በጣም ብዙ ሰው ያደረገልኝ ነገር የለም። አሁን ብዙ ሰው በሰው የሚረዱ ሰዎች አሉ። በጣም ሰው ብዙ ነገር ብዙ መስዋዕት በጣም ይልላቸዋል፣ ይጮሁላቸዋል፣ በጣም የሆነ ነገር ይፈልጉላቸዋል። በጣም ብዙ ነገር በስመ አብ ወመንፈስ ቅዱስ ብዙ ነገር ያደርጉላቸዋል ማለት ነው። ለእኔ ግን ምንም ያደረጉልኝ ነገር ስለሌለ ማለት ነው። ሰው ምንም ነገር አያደርግልኝም። በቃ እንዲሁም ችግር ወሬ እያመላለሱ ደግሞ እያወቁ እውነቱን አይነግሩኝም። እውነት እየነገርኳቸው ማለት ነው። በቃ mood ይዝብኛል ማለት ነው። በቃ እንዳላወቁ ሆነ ማለት ነው። እኔ እኮ በጣም የሚያስጠሉኝ የማልናፍቃቸው ለምን መሰላችሁ? የሆነ ሰው ቢሆን ማለት ነው፣ የሆነ ሀገር ሰው ቢሆን ማለት ነው፣ የሆነ እውነት እየነገርኩት እያወቀ ማለት ነው። ለምን እንደዚህ አታደርግም፣ ለምን እንደዚህ አታደርግም ይላሉ። ግን ደግሞ እውነታውን አላውቅም እያልሻቸው ማለት ነው። በጭራሽ አንዲትም ነገር እንኳን አይረዱም ማለት ነው። Like እሱ famous ነው፣ like I know አውቃለሁ እንኳን አይሉም ማለት ነው። በጣም ይገርማል ማለት ነው። እንትን ማለት ነው እንደዛ እንትን እያለ ማለት ነው like ምንም ነገር ማለት ነው ሰው እኔ በቃ like በጣም play ነው የምጫወትብኝ፣ like በጣም ተቸግሬ ያለው ማለት ነው። ከኔ የሚፈልገውን ነገር ላለ በቃ ከኔ ማግኘት የሚፈልገው like energy ነው ምናምን ምናምን ከኔ ነው እንትን የሚያደርገው ማለት ነው የሚፈልገው እንጂ እኔ ላይ በቃ play ነው የሚጫወቱት ምናምን ምናምን እየተሰቃዩ ምናምን ይስቃሉ ምናምን። And then በጣም ይገርማችኋል ውዶች ማለት ነው። አሁን ደግሞ ጨዋታው ጋር ገጠምኩት ማለት ነው። ከሀበሻ ርቄ ማለት ነው። ደስ ይላል። ከሀበሻ ስትርቅ ማለት ነው በጣም ከሰውም በጣም ሰውን ignore ሳደርግ በጣም ብዙ ስራ ነው የሰራሁት ማለት ነው። ደግሞ ሰው ignore አታደርጊ ይላሉ ማለት ነው። ሰው አውቆ እኮ ነው ያስርሽ ፈልጎ ልክ እንትን ሲሆን በቃ እንትን ያደርግሻል። ልክ እንትን ሲሆን በቃ አእምሮሽን ነው የሚደፍነው ማለት ነው። Like ደግሞ ለኔ መጥፎ ነገር ብሎ አንቺ ጋር ያለውን ሰው ማለት ነው ደግሞ በቃ like እንትን በጣም ነው እንትን የሚያደርገው ማለት ነው። Like የሚፈጠረውን ነገር ብዙ ነገር ነግሬያችኋለሁ አይደለ? ምንም ነገር ለማያገኙት ማለት ነው። ምንም ነገር ለማያገኙት በጣም ብዙ ነገር ያደርጋሉ ማለት ነው። እኔ by the way ቤተሰቡ ቢያምንም ባያምንም ማለት ነው I don't care። ምክንያቱ እነሱም እኮ በቃ ችግር የለውም ብሎ ተስማምቶ እውነቱን ተናግሮ በእውነተኛ መንገድ ቢሆን ኖሮ ነው። አዎ፣ እነሱ ግን ለራሳቸው ሁሌ በቃ መጥፎ ነገር የሚያደርጉ ምንም ነገርም ሳይኖራቸው ምንም ነገር እንትን ሳያደርጉ ማለት ነው። እንዴ የተቸገርኩኝም like ሌላውን ተውትና በቃ ታምሜያለሁ ተቸግሬያለሁ፣ በእናታችሁ እውነቱን ንገሩኝና ራሴን ላድን ምናምን ስላቸው ማለት ነው የምናውቀው ነገር የለም። እንደዛ ለሚል ሰው ለምንድን ነው ቤተሰብ ብለው ምናምን የሚጠይቁት ማለት ነው። እኔ እኮ በቃ ታምሜያለሁ ልሞት ነው በቃ ለሞት በቃ በጣም ትንሽ እንትን ነው የቀረኝ፣ like በጣም ነው የታመምኩት እና በጣም ተቸግሬያለሁ። በቃ እንደዚህ ያመኛል፣ እንደዚህ ሰው አይን በጣም አስቸግሮኛል። ደግሞ በጣም በጣም እየታመምኩኝ ነው እንደዛ እንደዛ ያለው በጣም ብዙ። ከዛ ምን ይላሉ አሁን ምን መሰለሽ አሁን እንትን በቃ እንደዛ ብላል ማለት ነው።
እንደዚህ አይነት ቤተሰብ ቤተሰብ ተብሎ ይወራል ማለት ነው። እንትን እኔ ቤተሰብ ማለት ነው። ስለ እኔ ቤተሰብ ደግሞ በቃ ምን ቤተሰብ አለኝና ነው፣ ስለ ምንድን ነው የማወራው ምናምን፣ የምን ቤተሰብ ነው ምናምን ያልኩ። ቤተሰብ what's ቤተሰብ ቤተሰብ ይባላል እንዴ እንደዛ ማለት ነው። የሰው እኮ አይባልም። ቤተሰብ በቃ የሚራራልሽ፣ እንድሰቃይ የማይፈልግ ማለት ነው። እሷ እኮ ልክ በቃ መሆን ሲያቅታት ነው እንጂ፣ እሷን መባል ነው እንጂ የኔን መጣል ምናምን የኔን መቸገር ምናምን አላሳስባትም ማለት ነው። እሱን ነገር እንደዛ እያደረገች እኔ እንዴት ነው ብዬ ነው እንትን ከኔ like donkey ነኝ ማለት እኮ ነው። በቃ አህያ ነኝ ማለት እኮ ነው። በቃ እሷን እንትን የማደርጋት ማለት ነው። እሷን የሚወዳት፣ ለእሷ እንትን የሚጣበቅላት ወይም ለእሷ እንትን የሚሆንላት ከሆነ like እኔ donkey ነኝ ማለት ነው። እኔ አህያ ነኝ በቃ፣ ውሻም አይደለሁም፣ አህያ ነኝ በቃ ማለት እኮ ነው። እንዴ እንዴት ብሎ ይሆናል? ሴትዮዋ እኮ በሀገር ደረጃም በጣም እንትን ነው by the way። በሌላ ነገር ከእሷ ጋር ፉክክር ይዟችሁ ማለት ነው። በእኔ መጠቀም የምትፈልጉ ሰዎች ደግሞ I don't care ማለት ነው። ስለ እናንተ የማውቀው ነገር የለም ማለት ነው። የእናንተና የኔ ጉዳይ ሌላ ሌላ ነው ማለት ነው። እኔ በራሴ ጋር ነው፣ ከራሴ ጋር ነው የሚሄደው። በማንንም ጭንቅላት አልሄድም። እኔ that's why ማለት ነው። በጣም ድሮ ምን ይለኛል ማለት ነው። የሆነ ገጠር ሄጄ ነበር ማለት ነው፣ ከቤት ማለት ነው። እኔ ጋር ምናምን በላይ ማለት ነው። የሆነ ቤተሰብ ነገር ነበረች፣ ግን ሁሉም ያስጠላል ማለት ነው። በጣም ግማታሞች ናቸው። እኔ ላይ እንትን የላቸው። ከዛ ስንሄድ ማለት ነው። ከዛ ሲሄድ ማለት ወደ ገጠር ሄድኩኝና በጣም ሩቅ ገጠር ነው ማለት ነው። እኔ እንደዛ መንገድ ወጥሽ ማለት ነው። ከዛ ሲሄድ ማለት ነው በእግራችን 2 ሰዓት ነው ምናምን፣ 2 ሰዓት ነው 3 ሰዓት ነው ምናምን ተጓዝን ማለት like 5 ሰዓትም ሊሆን ይችላል። በጣም ሩቅ ነው። ግን በጣም ስለፈጠንን ነው by the way 2 ሰዓት ላይ እንትን ያለው ማለት ላይ አቀበት ቁልቁለት ነው፣ ግን በጣም ፈጠን ማለት ነው። እሷ በጣም ፈጣን እንዲሁም ጉንፋን ነበረ እንትን እዛ ያልኩ ሄድኩኝ ማለት ነው። ከዛ ምንም እንኳን ቢኖር ይሄን ያህል እንትን አልሄደም ነበረ ማለት ነው። Like ይሄድ ነበረ ግን ይሄን ያህል ተጣድፌ ምናምን አይደለም። ከዛ ሲሄድ ማለት ነው like ሲሄድ ምን ብትለኝ ጥሩ ማለት ነው። እዛ ሲሄድ ማለት ነው የሆነ ሰውዬ ነበረና እች እኮ በቃ like ጥሩ ልጅ ናት ምናምን ምናምን አለት ማለት ነው። እንዴ እቺ አላወቅሻት እቺ ማለት ነው ሰው ካላት አንዲትም ነገር አትሰማም። እራሷ ብቻ ነው የምትሄደው። በቃ ጭንቅላቷን የምትሄደው እሷ ምንም አትሰማም። ተያት፣ ሰው አትሰማም፣ ሰው አትሰማም፣ ሰው አትሰማም አለ ማለት ነው ሰውዬው ማለት ነው። ከዛ ማለት ነው እኔ ቆየሁ በቃ like በጣም ደስ አለኝ ማለት ነው። በረሃው ተመቸኝ ማለት ነው። ለገጠሩ ማለት ነው ተመቸኝ። Like በጣም ዘና ያለ ነው ባለ ወይ ገጠርም ቢሆን ማለት ነው በጣም ጽድት ያለ ማለት ነው። ከዛ እኔን ተመለሽ ያሉኝ ማለት ነው። ተመለሽ ያሉኝ ማለት ነው። ተመለሽ ያሉኝና መለሱኝ። ከ3 ቀን በኋላ ማለት ነው 3 ቀን ሌሊት ካደርኩኝ በኋላ ለምንድን ነው የማትመለሰው? ምን ሆነ ነው ምናምን ምናምን ተብሎ መልእክት ተላከብኝ ማለት ነው። እኔ መዞር በጣም ነው የምወደው that's why ማለት ነው። ከዛ የሆነች ልጅ ነበረች፣ እሷ ነበረች ማለት ነው። እሷ ነበረች like በጣም በጣም ነበረ እንትን like በጣም ጥሩ እንትን ነበረ ማለት ነው። እሷ ነበረች የሆነች ማቃት ማለት ነው። ከኔ ጋር የምትማረው ልጅ ነበረች። እሷ ከኔ በፊት ተመለሰች ማለት ነው። በአንድ ቀን ከኔ ተመለሰች። አይ እቆያለሁ ምናምን አልኳቸው ማለት ነው። ከዛ ግን እሷ በጣም ከኔ በፊት ሄዳ ነው ማለት ነው። ከኔ በፊት ሄዳ በጣም እዛ ቆየች ማለት ነው። ከዛ እኔ እንዴት እንደመጣሁ አላውቅም። Like በቃ ሳገኛት ልጅቷ በጣም ነበር የምታናድደኝ፣ የሆነ አልክላት ላይ ማለት ነው። በጣም ነበር የምታናድደኝ። የሆነ ትንንሽ ልጆች እያለን ፍቅረኛ አላችሁ ምናምን ስትለኝ ምን አለን ማለት ነው። ከዛ የምንድን ነው ፍቅረኛ፣ ምን አይነት ፍቅረኛ ነው? በቃ ላይ ልጆች ነበረ እኛ የምን ፍቅረኛ ነው የምትለው ምናምን አለ። ከዛ በቃ በጣም ሳቅን ማለት ነው። እኔ ጋር ነበረችው እሷ like በጣም እንትን ናት፣ like በቃ ምንም የምታውቀው ነገር የለም ማለት ነው። Like በጣም ከዛ ምንድን ነው እና የመሰላችሁ ማለት ነው የኔ ጎረቤት እንትን ቤት ውስጥ ማለት ነው እታች ኮንዶም ወድቆ አየሁ እና ከዛ እንስረቀው ምናምን አልኳት ማለት ነው። ከዛ ልጁን እንስረቀው ስላት ማለት ነው ምንድን ነው አለችኝ። እሱ እንዴ አታውቂም እንዴ ምናምን ሲል አላውቀውም ምንድን ነው አለችኝ ማለት ነው። ኮንዶም ነው ምናምን፣ okay ይሄ ነው ኮንዶም የሚባለው ምናምን አለች ማለት ነው። ምንድን ነው አለች። ከዛ ወሰድን እና የሆነች ምን ቢፈጠር ጥሩ ማለት ነው። ውሃ እየቀጣች ማለት ነው ከቧንቧ እሱ ላይ። ከዛ ልጁ መጥቶ ያናግራታል ማለት ነው። Like I think ይሰርቅ ነው አይደለም ሌላ ነበረ ደግሞ ማለት ነው። ከዛ ሲያናገራት ማለት ነው ልጅቷ እጇ ላይ ያደረገችውን ነገር ረስታ ማለት ነው ታናግረዋለች። እሱ ደግሞ ወደዛ እያየ ደግሞ like በጣም እየሳቅ ነው። Like እንደዛ ሳድርግ አይቼ ነው by the way እንደጻልኳት by the way። ከዛ ደግሞ እዛ ታናግራለች። ከዛ ልክ እሱ ሲሄድ እንትንን እኮ አላስታወሽም እንደምናምን ሳር ዋ ምናምን ብላ ማለት ነው። ከዛ ላይ በጣም ነበር የሳቅነው ማለት ነው። And then ከዛ ሳቅን ነበረ ማለት ነው። ከዛ ልጁ በጣም ነበር የምናስቸግረው፣ የሆነ ነገር እንሰርቀዋለን። ከዛ ከኋላ ከኋላ ተከትለ ነው ማለት ነው በለስ አብላን ምናምን ብለን በለስ ያበላን ነበረና ማለት ነው። Then like በጣም ነበር የሚያስቀን ማለት ነው። ከዛ ፍቅረኛ ምናምን ምናምን ስትለኝ ማለት ላይ በጣም ጉረኛ ልጅ ነበረች እና በጣም ነበር የምታናድደን እንደሷ ማለት ነው። And then ውዶች ልነግራችሁ የምፈልገው by the way እንደዛ እንደዛ ብለን ማለት ነው ወደዛ ገጠር ሲሄድ ማለት ነው like ልክ እንደነገርኳችሁ እኔ Europe ብዙ አይመቸኝም ማለት ነው። Europe እንትን ማለት ነው ምን አይመቸኝም by the way፣ እኔ የሚመች ልጅ ነኝ እንጂ አይመቸኝም ማለት ነው። ግን እንደዛ ስትል I don't care፣ በሌላ ቦታ ነበርኩኝ። ሌላ መተት አልፈልግም። አሁን ሌላ ሌላ ቦታ እንድታስገቡኝ አልፈልግም። Like Europe ውስጥ ነበር የነበርኩት ማለት ነው። እነሱ ደግሞ አያገባቸውም ማለት ነው። They are not business። እኔ አሜሪካዊ ነኝ፣ ግን ደግሞ ሌላ መተት፣ ሌላ ኮተት፣ ሌላ ሌላ ቦታ ነበርኩኝ፣ ሌላ ተጣባቂዎች፣ ሌላ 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 ነገር ሰው እንዲገባብኝ አልፈልግም። እኔ ህይወት ውስጥ ማለት ነው የነበርኩበት ማለት ነው። And then እንደዛ ብለን አለፈን። ደግሞ በጣም ሳቀን like ልጆች እያለን ማለት ነው። ዛሬ ግን ማለት ነው ጨዋታ ከዛ እንደዛ ብለን like በጣም እንትን ምንድን ነው like በጣም የሆነ በቃ mood ሲይዛለች፣ በቃ mood ያዘችብኝ ማለት ነው ልጅቷ ማለት ነው። Like በጣም ሰራተኞች ነበረን፣ ስራችን ሰርተን ምናምን ምናምን። ከዛ ያው ግን የመንደር ልጆቹ ያላድዱን ነበረ ማለት ነው። እንሰድባቸውና እኛ የምናውቀው እሱን ብቻ ነው። ከዛ እሷ ደግሞ ዘና ብላ መታ ማለት ነው እኛ ላይ mood ትይዝብናለች ማለት ነው። ከዛ ምን አለ ከዛ ተናደደን ማለት ነው። ተናደደን ተናደደን ማለት ነው እኛ ማለት ነው። ደግሞ ውዶች እንዲሁም በጣም አሁን በጣም ብዙ ቁም ነገር አወራው መሰለኝ I think ማለት ነው። And then አሁን ደግሞ በቃ ያለውን አለ like በቅርቡ አሜሪካ ውስጥ የሚታይ መሰለኝ ነው ማለት ነው። And then life ላይ ያለው ገባ ገባ በሉ፣ like ም ስጡ፣ gift መስጠት ትችላላችሁ። By the way በጣም ማለት ነው። And then like በቲክቶክ ማለት ነው በጣም ብዙ ብር ሲሰራየው በህልሜ ማለት ነው። እኔ እንጃ እሱ ነገር እንኳን አስግቶኛል ማለት ነው። በጣም አስቆኛል ማለት ነው። ስንት ቢሆን ጥሩ? 3 ብር፣ 3 ዩሮ በጣም ብዙ ሆኖ ታየኛል። 3 ዩሮ ምናምን ሆኖ ይታይብኛል ማለት ነው። ህልሙ ግን ለምንድን ነው ይሄ ያህል እንደዚህ እንደዚህ የሚለው? ሰው ብቻ ሳይሆን ህልሙ ነው እንደዚህ እንደዚህ ይላል ማለት ነው። And then ውዶችዬ that's why I have no friends፣ like የነበሩትም ሰው አይደሉም። በቃ life ትቀጥላለች ማለት ነው። Life is next ማለት ነው። ግን ደግሞ እናቴ ማለት ነው በእሷ ምክንያት ነው ይሄን ያህል የተቀጣሁት፣ ይሄን ያህል የኔ ኃጢአት ያልሆነው እንዲሆን ዝም ብለው የምታደርገውን ነገር ማለት ነው። ስለዚህ ስለ እናት እኔ ጋር አይወራም። No matter, no matter አጎቴን by the way የኔ by the way አባቴን ያህል እንኳን አይደለም፣ ግን አልክደውም። እውነት እንናገር ከተባለ ማለት ነው፣ እኔ ከሃዲ ስላልሆንኩኝ ማለት ነው፣ እሱን አልክደውም። ምንም እንኳን ቢሆን ማለት ነው፣ ግን እናቴን አልምራትም ማለት ነው። ልነግራችሁ የምፈልገውን ነገር እሱን ነገር ማወቅ አለባችሁ ማለት ነው። And then የዲኤንኤ ውጤት ደግሞ አሁን በቅርቡ እየደረገ ነው ማለት ነው። ውጤቱን ደግሞ ማሳያችሁ ይሆናል ማለት ነው። ዲኤንኤ አያስፈልግም by the way that's clear የሆነ ነገር ነው፣ ግልጽ የሆነ ነገር ነው። By the way መሄድ ብቻ ነው ማለት ነው። ግን ከእናንተ እንዲያወጣኝ ማለት ነው like የሆነ ብዙ እንትን እየጠያየቁ ምናምን እያስጠየቁ ምናምን ስለሆኑ ማለት ነው፣ ከእናንተ መፍትሄ ከጠየቃችሁት ነገር አንጻር ማለት ነው መፍትሄ ሊሆነው የሚችለው እሱ ነገር ብቻ ነው። አሁን ላይ እንደ evidence ነው፣ እንደ ምስክርነት ነው፣ እንደ መታየት ነው ምናምን የሚባለውን ነገር ማለት ነው፣ እንደ ማገጃ ነው እንደ ምናምን ምናምን እንትን ታየው እሱ ነገር ነው ያለው አሁን ላይ ማለት ነው። And then ጥፍሬን እዩት ማለት ነው። ባለፈው አሳይቻችሁ ነበር አይደለ? እስካሁን አለ ግን እየነቀለ አሁን አደርግበታለሁ ማለት ነው። ነቅሎ አደረ ማለት ነው። ከእንቅልፍ የተነሳ ደግሞ ቀጥታ ወደዚህ ነው የመጣሁት ማለት ነው። ምሳዬን በልቼ that's why ሌላ የምለው ነገር አለ መሰለኝ፣ like ቪዲዮ እያለቀ ነው መሰለኝ ሰዓት የሰጠኝ ሰዓት ማለት ነው። ባገኘሁት አጋጣሚ ስራ እየሰራሁ ነው like እና አትበጠብጡኝ ውዶች ማለት ነው። አትበጠብጡኝ። I don't care nothing። እናት እንድላት ሁላ ትጸይፈኛለች ማለት ነው። እናት ብዬ ልጠራት ሁላ እጸይፋታለሁ ማለት ነው። And then ምንድን ነው ልላችሁ የፈለግኩት ማለት ነው፣ አታስቸግሩኝ። እኔ በ10 ቤት ቀያያራችሁ ምናምን አታስቸግሩኝ ማለት ነው። እኔ አላማዬ አንድና አንድ ነው። በቃ አሜሪካ መሄድ ነው፣ እሄዳለሁ ማለት ነው። በቃ አሁን ላይ ማለት ነው ቤተሰቦችንም ስላገኘሁ ማለት ነው እዚህ የሚቆይበት ምክንያት የለኝም ማለት ነው። የሚሄድበት ብቻ መንገዴን ነው የማሳካው ማለት ነው። አሁን ያለው እሱ ነው ማለት ነው። My family ማለት ነው። እንድታዩዋቸው ከፈለጋችሁ አላችኋለሁ ተከታችሁ ማለት ነው። And then አሁን መፈናቀቅ የለም። በቃ የክቨን family ሆነናል ማለት ነው። ድሮም አባቴ ዘንድሮም አባቴ ተባለ ተበላ ቀላ ተቀላቀለ ይገርማል ማለት ነው። And then ውዶቼ እንደዛ ብለን ይሄ ይቀጥላል ማለት ነው። መናገር ፈልጌ ነበር የሆነ ነገር ቪዲዮ እንዳያልቅ ብዬ ነው ማለት ነው። ስለዚህ እሷንም ብቻ ሳይሆን ማለት ነው የአጎቴ ሚስት ኦ ምናምን የወለደችኝም ኦ ናት ማለት ነው። ኦ ኦ ኦ ኦ ሴቶቹ ኦ ኦ ኦ ናቸው ማለት ነው። እሷ ያሳዝናል ማለት ነው። ይሄን ያህል መሆናችሁ ማለት ነው። ግን ደግሞ ሴቶቹ በእኔ የተነኩ የሉም like I think ማለት ነው። እነሱ ግን በጣም like እንትን ብለዋል ማለት ነው። ስለዚህ ይህንን ከዚህ ሲወጣ ወደዚህ፣ ከዚህ ወጣ ሲወጣ ወደዚህ፣ ወደዚህ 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 አታረጉኝ ማለት ነው። I'm ኬቨን I'm ኬቨን በቃ የእሱ ፊልምም አለ፣ በጣም ደስ የሚሉ ፊልሞች አሉት። በቃ እንትን አይስትም ማለት ነው። እና በጣም የሚያስቅና ደስ የሚል ማለት ነው። ታውቁታላችሁ ማለት ነው። Anyone ያውቀዋል ማለት ነው። ብዙ ሰው ያውቀዋል ማለት ነው። Anyone ማለት ነው። እኔ ነበር የማላውቅ መስላችሁ፣ ግን ስትደብቁ ማለት ነው። እኔ እኮ ምንም ሆናችሁ አትታዩኝም። በቃ ምንም ነገራችሁ አያምረኝም። ቤተሰቦችም እውነት አይናገሩም፣ እናንተም እውነት አትናገሩም። እናንተ ምንም ያደረጋችሁልኝ ነገር የለም ማለት ነው። By the way ማለት ነው። ምንም ነገር ማለት ነው። ፈጣሪ ይመስገን እንኳንም አላደረጋችሁልኝም ማለት ነው። ሳታደርጉ እንኳን እንደዛ አድርገናል እያላችሁ ልትበሉኝ የፈለጋችሁ ማለት ነው። ብታደርጉ ምን ነበር የምትሉት? ወይኔ ፈጣሪ አለም ማለት ፈጣሪ የተመሰገነ ይሁን ማለት ነው። And then ልነግራችሁ የምፈልገው ማለት ነው። ግን ደግሞ ከአሁን በኋላ ከኔ የሆነ ነገር ማለት ነው ወንድ ልጅ ማለት ነው ማንም ቢሆን ምንም ቢሆን ማለት ነው ሰርቶ ላቡን ጠብ አድርጎ ሴቱንና ቤቱን ቤተሰቦቹን የሚይዘው ማለት ነው። እኔ ከኔ ደግሞ እንደዛ አይነት ሰው ነው የሚመቸኝ ማለት ነው። ሁሌ እንትን የለም ማለት ነው። አንዳንድ ልነግራቸው የምፈልገው that's why ይሄ ምንድን ነው የሚባለው? ይሄ ማን ነው የተባለው?
አንድ የሆነ ኤርትራዊ ነበር እና እዚህ ቤልጅየም። ከዛ ምን ቢለኝ ጥሩ ማለት ነው፣ እኔ ሴት አለኝ ለምን ሰባ እንኳን ብትሆን ማለት ነው ሰርታ የምታበላኝ ነው የምፈልገው አይለኝ። በስመ አብ ወወልድ፣ ሰርታ የምታበላው like ወንድ ህይወት በቃ ምን ያክላል ማለት ነው። ዱባ ዱባ ነው በቃ። ከዛ እንደዛ ይላልና በጣም ነው ያሳቀኝ ማለት ነው። በጣም like እየቀለደ መሆን አለበት። ፈጣሪ ጆሮ ነበረኝ ምናምን ብዬ በጣም ገረመኝ ማለት ነው ልጁ ማለት ነው። እንዴ እንደዛም ታስባላችሁ ነው? አንድ ስንት አንተ እንደዚህ አደረገ ኦክ ነበር የሚያደርገው ማለት ነው። ከዛማ የለም ማለት ነው። ሰው መሰርቶ ነው መኖር ያለበት ሀይሉን ማለት ነው። እንደዛ ስል ግን እኔ ለዚህ ፍቅረኛ ምናምን አይደለም ያልኳችሁ ማለት ነው። ለዚህ የወደድኩት ልጅ ምናምን አይደለም አሁን ያልኩት ማለት ነው። ከሀበሻ ጋር ማለት ነው። ሀበሻ የሚያልመውን ነገር እንደዛ ነው። By the way የሆነ ሴት በቃ ሲጠብስ ማለት ነው ሀብታም ከሆነች ወይኔ ያለፈልኝ በቃ like እንደዚህ ብሎ የሚበላ ብቻ ነው የሚመስለው። በቃ እንደዚህ ብሎ ወይም ደግሞ እሷ ሰርታ በቃ አፉ ላይ እንደዚህ በቃ ህፃኑንና እሱን አንድ ላይ እንደዛ አሳድጋቸው ነው የሚፈልገው ምናምን እና by the way ፍቅረኛ እንኳን በጣም ወይኔ ፍቅረኛ ኦስተን ፍቅረኛ ተባለ ማለት ነው። ደግሞ እሱ ማለት ነው እሱ እኔ መጀመሪያ እዚህ የነበረው ልጅ ማለት ነው hi ምናምን ብሎ ሰላም ሲለኝ ወየ ባሌ እንዴት ነህ አልኩት ማለት ነው። እንዴ መቼና ማን ባሌ ያደረገው? ከዛ ወየ ባሌ እንዴት ነህ ምናምን አልኩት ማለት ነው። ከዛ በቃ ልክ እንደዛ ሆኖ ታየኝና በጣም መሳቅ ገደለኝ ማለት ነው። ራስ ንግግሬ ማለት ነው። ቀጥታ ነው ወደ ገደለ ነው የገባሁት። እሱ ደግሞ ዞሮ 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 ሊነግረኝ የሚፈልገው ማለት ነው። እኔ ደግሞ ቀጥታ ማለት ነው ግን ወሬውን አምልጦኝ ነው ማለት ነው። ከዛ ውዶቼ ማለት ነው ይሄ ደግሞ like በጣም like ደስ የሚለው like ለነጭ ችግር የለውም እንደዛ አይነት በጣም አንዳንዶች ካልሆነ በስተቀር እንደዛ አይነት ችግር የለባቸውም። በዚህ ስራ ለራሳቸውም ሳይሰሩ መኖር አይፈልጉም ማለት ነው ውዶቼ ማለት ነው። ግን ሀበሾች ማለት ነው እንደዚህ ብሎ ማለት ነው እንድታጎርሳቸው ይፈልጋሉ ማለት ነው። በቃ ህፃኑና እሱን አንድ ላይ እንድታሳድጋቸው የእናታቸውን ጡት ያልጠገቡ ናቸው ማለት ነው። አንዳንዴ እኔ ደግሞ social media ላይ ማለት ነው ሰው ካልነካኝ ማለት ነው እንደዚህ አድርጎ ካልነካኝ ሲናገር ነው don't worry ነው ምንም አይመስለኝም። በተለይ በተለይ face to face እየተናገረኝ ነገር ደግሞ ምንም አይመስለኝም። እኔም አመናጫጭቀዋለሁ ማለት ነው። በደንብ አድርጌ ምንጭቅ ምንጭቅ አድርገዋለሁ ማለት ነው። እነሱም ከተናገሩ ማለት ነው በጣም ነው የምመልስላቸው እና ለሰው ነው problem ምንም ችግር የለውም ማለት ነው። እኔ ብዙ አልናደድም ማለት ነው በእንደዛ አይነት ነገር ማለት ነው። በጣም የምናደድ ምናምን ምናምን እንዳይመስላችሁ ለሰው respect ብለን ምናምን ነው እንጂ የሆነ የምንሽሸው ምናምን የምንሽሸው ማለት ነው እንጂ እኔ ምንም አይመስለኝም ማለት ነው። ሰው ቢናገር ማለት ነው እንደዛ አይነት ነገር ማለት ነው። እንደነገርኳችሁ ማለት ነው የሆነ ነገር ተናግሮ ማለት ነው እኔ ያደረግኩት ነገር ከሆነ የሚነገረኝ ማለት ነው ላደረግኩት ነገር እኔ አውቄ ስለማደርግ ማለት ነው ኃላፊነትን ራሴ እወስድበታለሁ ማለት ነው። ሳታውቅ like ሰው እንትን በግዴታ የሆነውን ነገር that's why እሱን ነገር like ትንሽ ይደብራል ማለት ነው። ካልሆነ በስተቀር ግን አውቄ ያደረኩት ነገር እኔ ምንም ነገር ምንም አይመስለኝም ማለት ነው። ኃላፊነቱን እኔ ራሴ ነው የምወስድበት ማለት ነው። ስለዚህ እኔ ደግሞ አውቄ ላደረገውት ነገር ማለት ነው ለእኔ ብዙ አትጨነቁ፣ ብዙ ደግሞ ሌላ ሌላ ነገር እያላችሁ አታስመስሉልኝ። አውቄ ነው የማደርገው፣ አውቄ ነው የማደርገው፣ አውቄ ያደረኩት ነገር አውቄ ነው የማደርገው ማለት ነው። ጥሩም ቢሆን መጥፎም ቢሆን ተሳስቼም ቢሆን ተሳስቼም ከሆነ ማለት ነው ተሳስቻለሁ፣ ልሳሳት እችላለሁ ብዬም ራሴን እንትን አደርጋለሁ ማለት ነው። ካልሆነ በስተቀር ደግሞ ጥሩም ቢሆን መጥፎም ቢሆን ማለት ነው እኔ አውቄ ያደረኩትን ነገር አልሸሽም በቃ ከምንም ነገር ማለት ነው። እናንተ ደግሞ እኔን ለማሸሽ ብላችሁ እንዳትጨነቁ በፍጹም ማለት ነው። ስለዚህ የኔ ውዶች ማለት ነው that's why ሴቶቹ በሙሉ በሙሉ by the way አንዷ ደስ ትላለች፣ አንዷ እንደዚህ፣ አንዷ እንደዚህ እያልኩ የሚላትን አንድ እንትን ሴት የለም ማለት ነው። ሁላቸውም like በጣም የሚያስጠሉ ሴቶች ናቸው ማለት ነው። ነጮቹም ቢሆኑ like ሌሎቹም ቢሆኑ like እኔ ላይ ማለት ነው ምንም አይነት ብቃት የላቸውም ማለት ነው ህይወት ውስጥ ለመግባት ማለት ነው። ሴቶች ሴጣን ደግሞ በእናንተ በጣም ነው የሚጠቀመው። በዚህ ሌላ ነገር ታደርጋላችሁ፣ በዚህ ደግሞ ፈራን ምናምን እያላችሁ እኔ ላይ ምንም ነገር እንዳይሄድባችሁ በጣም ትሰጋላችሁ ማለት ነው። ሴቶች እኮ እንደዛ ናቸው በቃ።
ግን ደግሞ መጥፎ ያስመስላሉ። A B C D እያሉ በቃ like በጣም እንደዚህ ነው፣ ኧረ እንደዛ አይደለም፣ እንደዚህ ነው ምናምን ያሉ። ከዛ እንደዛ የሚሉ እንትን አድርጎ ግን ደግሞ እኔ ጋ ማለት ነው ምንም ነገር እንዳይሄድባቸው፣ የኔን በቃ ምንም ነገር እንትን እንዳይሄድባቸው በጣም ነው እንትን የሚያደርጉ ማለት ነው፣ ሴቶቹ ማለት ነው በሙሉ። No one, no one ማለት ነው። ፈራችሁ እኮ በቃ ፍርሃታችሁን አምናችሁ እዛው ቁጭ ነው በቃ። እኔን አለመነካካት፣ አለማንሳት፣ እንትን አለማለት ማለት ነው። ከኔ አንድ ግን ብታነሱ ማለት ነው ከእናንተ ብዙ ይነሳል ማለት ነው። So እሱን ነገር ማወቅ አለባችሁ። እኔ ደግሞ እንደዛ እንደሆነ አውቄ ማለት ነው ብዙ ነገር ይሁን ማለት ነው። ምን ያህል careful እንደሆንኩኝ ማለት ነው። ምን ያህል ጠንቃቃ እንደሆንኩኝ ማለት ነው። አልነካም፣ አልነካካም፣ አልገባም፣ አላስገባም። And then ህይወታችን እንምራ። That's why ወንዶቹ ደግሞ በጣም ጥጋባቸውን አበዙ ማለት ነው። ጥጋባቸው አናታቸው ላይ ነው የወጣው። በጣም አናታቸው ላይ በቃ እንነካ እንደዚህ እንባል ችግር የለም። አሁን እንኳን በቃ ቤተሰቦችን እያገኘን ነው ማለት ነው። ጥጋበኛ ለጥጋበኛ ማለት ነው መልስ አይታጣም ማለት ነው። ለጥጋበኞች ማለት ነው። By the way እዚህም ቢሆን like መልስ አላጣሁላቸውም ለጥጋበኞቹ ማለት ነው። ወደ ኋላ የሚባለውን ነገር ግን እንዳታስቡት። እቺ እዚህ የምታዩትን ነገር ሰው ማለት ነው ወደ ተወችው ሰው ትመለሳለች፣ ወደ ኋላ ትመለሳለች የሚለውን ነገር እንዳታስቡት። እኔ ወደ ሰው ወደ ኋላ በጭራሽ አልመለስም ማለት ነው። በሷ ልነግራቸው የምፈልገው ማለት ነው። ወደፊት ነው የምቀጥለው። ግን ለእናንተ ደስ እንዲል ብዬ አይደለም ወደ ኋላ አልመለሰው። ግን ደግሞ እናንተ ወደ ኋላ የምትጎትቱ ሰዎች ስለሆናችሁ እኔ ጋር የምትመጡት እና ወደ ኋላ እንዳትጎቱ ብዬ ነው by the way እየነገርኳችሁ ያለሁት። አደራችሁን አደራችሁን። እኔ ቃል እንደገባሁላችሁ መሰረት እዚህ የሚለፈልፈው ዝም ብዬ አይደለም። ስለዚህ ደግሞ እናንተ ደግሞ ወደኋላ እንዳትጎቱኝ ማለት ነው። ሴቶቹ that's why done ማለት ነው። እናንተ አትረቡም ማለት ነው። That's why እናንተ ከፈለጋችሁ ምግብ ብሉ ማለት ነው። ሰው መብላት ትታችሁ ማለት ነው። That's why and then አትብሉን አታስበሉን ማለት ነው። ስለዚህ ሀበሾች by the way I don't care about you guys። እኔ ኢትዮጵያ ውስጥ አልገባም፣ ኤርትራ ውስጥ አልገባም። Like I'm American and then በቃ እኔ ደግሞ እንደነገርኳችሁ ማለት ነው ከቤተሰቦቼም በጣም እንዳግዛቸውም ምንም ነገር ስላላገዙኝ ማለት ነው። ስለ ኢትዮጵያ፣ ስለ ኤርትራ፣ ስለምንም ስለምንም ምንም ቢሆኑ ማለት ነው፣ ነጮችም ቢሆኑ I don't care ማለት ነው። ስለ እነሱ የማስበው ነገር የለም ማለት ነው። ምንም ቢሆኑ ማለት ነው። እነሱ ላይ ፈረንጅ እንኳን ቢሆኑ ማለት ነው I don't care ይሁኑ ጉዳይ አይደለም ማለት ነው። That's why አሜሪካ ማለት ነው። እነሱ ፈረንጅም ቢሆኑ ሀበሻም ቢሆኑ ምንም ቢሆኑ ጥሩ ስራ አይሰሩም ማለት ነው። በስራቸው ነው የሚጠሉት ማለት ነው። ስለዚህ እኔ ደግሞ ስላልተረዳሁ ማንም የሚረዳበት እንትን የለኝም። ደስ የሚለውን ነገር ደግሞ አባት አሜሪካ ስለሆነ like በአባት ስም ነው ሰው የሚጠራው ማለት ነው። That's why አሜሪካን ካልኩኝ በቃ አሜሪካን፣ ሌላ የምጨምርበት ነገር የለም። ለማንም ለማንም ደስ እንዲል ብዬ አይደለም የምናገረው። እኔ በራሴ ፍላጎትና እውነቱን እውነት ነው ማለት ነው። በእውነተኛ መንገድ እየሄድኩ ነው ማለት ነው። Like እልህም ቢሆን ማለት ነው፣ እልህም ቢሆን ማለት ነው፣ በልክ ነው፣ በልክ መንገድ ማለት ነው። በ straight በቀኝ መንገድ እየሄድኩ ነው ማለት ነው። ስለዚህ ማናችሁም ብትሆኑ ማለት ነው ህይወታችሁ ህይወታችሁ ነው። እኔ የማንንም ህይወት ውስጥ ጣልቃ ገብ አይደለሁም፣ መግባትም አልፈልግም። That's why ልነግራችሁ የምፈልገው የማንንም ሰው ህይወት ሲበላሽ ደስ አይለኝም። By the way የሰው ህይወት ሲበላሽ እና ሰዎች ተጨማልቆ ማየት የሚያስደስታቸው ሰዎች አሉ by the way ማለት ነው። ግን ደግሞ እኔ ማለት ነው የማንንም ህይወት እንዲበላሽ አልፈልግም፣ እንዳበላሽ አልፈልግም። ሰው ደግሞ የኔን ህይወት እንዲያበላሽ አልፈልግም። ገባችሁ? ማንም ሰው ማለት ነው ማንም ሰው ዝም ብሎ እንደፈለገ ህይወት እንዲጫወቱ አልፈልግም። That's why ከትንሽ ጊዜ በኋላ ኔዘርላንድ የምለቃት እየመሰለኝ ነው። That's why ወደ 2 ዓመት የነበረ እስካሁን ወረቀት አልነበረኝም። አሁን ደግሞ ገና ምንም ሳላደርግ ሳልይዝ ሊሄዳት ነው by the way። በዚህ በኩል I think እንደዛ እየመሰለኝ ነው by the way። በቃ like I don't know፣ ፈጣሪ በቃ እንደ ማስበው ያደርግልኝ እና በጣም በፍጥነት የሚሄድ እየመሰለኝ ነው ማለት ነው ወደ አሜሪካ ማለት ነው። And then በቃ ፈጣሪ ያሳካልኝ ማለት ነው። መልካም ጉዞ በሉኝ ማለት ነው።
በቃ እንደዚህ እንትን ያደረጉኝ ነው ማለት ነው። ምቀኞች ደግሞ ለራሳችሁ አይመቻችሁም ማለት ነው። ምቀኝነታችሁ ማለት ነው። ምቀኝነት ማለት ነው ለራሳችሁ ለእናንተም ስለማይመቻችሁ ምቀኝነቱን ብትተው ነው የሚሻላችሁ ማለት ነው። That's why ጉዳዩ በቃ ጩኸቱ ማለቃቀሱ ምናምን ምናምን ሊቀር ነው መሰለኝ። አሁን በቃ game over, I think ማለት ነው። That's why I'm back to my country and then like, so I'm so happy, guys. And then እናንተም ለእኔ የምትደሰቱ ሰዎች በጣም thank you። እንደ በዛም ደግሞ like subscribe እንዳትረሱት። በቃ እኔ subscribe ምናምን የሚለውን ነገር ረሳው ማለት ለምንድን ነው? ኧረ ህሊና የላችሁም እንደ subscribe አድርጉ። እንደ ሰዎች ምን ሆናችሁ ነው ማለት ነው። So እናንተ ጋር የነበርኩት እኔ ከዘን ሚካኤላ ነኝ። That's why ማለት ነው። So American go, then goodbye, guys, because ደህና ዋዩልኝ ማለት ነው። ሰዓቱ ስንት እንደሆነ ማለት ነው። አሁን like በጣም ብዙ እንትን የምናገረው ነገር የለም ማለት ነው። ሰዓት 2 ሰዓት ከ48 ሆኗል ማለት ነው። That's why and then ይሄ እኔ ብዙ እንትን የሚለው ነገር የለኝም። ምንድን ነው የሚለው ብዙ በቃ የምናገረው ነገር የለኝም። By the way እየደጋገምኩ ነው ወሬዎች ማለት ነው። እናንተ ደግሞ that's why you understand guys፣ እኔ understand ማድረግ አለባችሁ ማለት ነው። That's why and then no more goodbye እንደዚህ ነው የሚባለው። Bye bye፣ ቻው ቻው guys፣ thank you, thank you። ሰማችሁ አይደለ? Thank you እና like subscribe like ማድረግ እንዳትረሱ ማለት ነው። በዛው ማስከፍልም ማለት ነው። እንደኔ ነው ሀሳብ እና በቃ ከምትጨናነቁ that's why ማየት ማመን ነው ይባላል ማለት ነው። ስለዚህ በእኛ ፈጣሪ ላይ የምታምኑ ሰዎች ማለት ነው ምንድን ነው የሚባለው ማለት ነው። That's why እምነታችሁ አጠንክሩት ማለት ነው። That's why I'm Catholic ነኝ guys ማለት ነው። ሁሌም እናገራለሁ ማለት ነው። And then እምነታችሁን አጠንክሩት ማለት ነው። ስለሌላ ሰዎች ደግሞ ብዙ ግድ ባይሰጣችሁ በጣም ጥሩ ነው። እንደዚህ ያደረገች እንደዚህ ያላችሁ ማለት ስለ ህይወታችሁ ትጨነቁ፣ ስለ ህይወታችሁ ተጨነቁ ማለት ነው። That's why I am እኔ ስለ ህይወቴ ብቻ ነው የምጨነቀው፣ ስለ ሌላ ሰው አልጨነቅም ማለት ነው። ብዙ ነገር ይባላል ሊባል ነው ማለት ነው። ጠላት ደግሞ ብዙ ጊዜ ያወራል። ጠላት ደግሞ ወዳጅ መስሎ ነው እንጂ ጠላት መስሎ አይሆንለትም። ከጠላቴ ራሴ ያለሁበትና ከወዳጅ የጠበቀኝ ፈጣሪ የሚባለውን ነገር ምን መሰላችሁ ማለት ነው። ሰው ምቀኛ ነው። ጠላትም ወዳጅም ጠላት ሲሆንም ከምን ወዳጅ ሲሆንም እንዴት ምናምን እስከምን ድረስ እንደሆነ አይታወቅም። የሰው ወዳጅነትና የሰው ጠላትነት። So guys, like next and then goodbye, guys. Have a nice day. Bye bye.